Alright, so አንድ ጊዜ perfect። So ብዙ ነገር የተባሉ ነገር አሉ እና ትንሽ የተለየ perspective እሰጣችኋለሁ፣ በሁለቱም side ም የሚጋጭ ማለት ነው። Example የምሰጣችሁ በደንብ assessment መደረግ ያለበትና ሆይ ሆይ ምናምን ከማለት ያለፈው ዓመት አንድ ዓመት ሙሉ ስለ MOU ስናወራ ነበር እና MOU ም the same አይነት lingo ነበር። ያን ነገር የሚቃወሙ ወይንም ትክክል አይደለም የሚሉ ወይንም ሊሆን አይችልም የሚሉ ወይንም legal issue አሉ። የራሳቸውን ፖለቲካም ሊኖራቸውም ይችላል። ወይንም ደግሞ አንዳንዶቹ መጥተው ትክክል የሆኑ legal point ኦቹን ያወጡትን በባንዳ ተለጥፎ ዝም ከተባለ በኋላ at the end of the day ጠቅላይ ሚኒስትሩ አንካራ ሄዶ basically recognized የሶማሊያ sovereignty over Somaliland። ስለዚህ these conversations አሁኑን በደንብ ነው መነገር ያለባቸው። Necessarily መንግስት አንድ ነገር ስላለ ወተን እዚህ ወይንም anti ሆኖ ይሄ ምናምን ምናምን ወይንም በ emotional level ወይንም አዎ በ emotional level ደግሞ ደግፎ without any critical mind በጣም dangerous ነው። ለምንድን ነው ይሄን ብለው? አሁን ስለ አሰብ ነው የምናወራው እና የምሰማቸው ምንድን ነው explanation ኦችም ሆነ justification የታሪክ፣ የኢኮኖሚ እና የታሪክና ኢኮኖሚ እና የ military ም ሁሉም የ security አምጥቷል። ታምራትም አንድ በአንድ እነዚህ በፍጥነት like ብናያቸው just cursory። አንደኛ ነገር በታሪክ ካወራን አንደኛው ሰውዬ ቅድም እዛ አሰቦች ሸጡት፣ አፋርን ሸጡ ምናምናምን ያለው ባለሀብት አለ። That's not actually the truth። መጀመሪያ ታሪኩ ላይ እዛ ሄዶ ከታየ it was the sultan፣ እዛ ያሉ ሱልጣን፣ ሉዓላዊ የሆኑ ሱልጣኖች፣ because treaty ለመፈረም with a foreign country ሉዓላዊ መሆን አለብህ። ሉዓላዊ የሆነ treaty ያረጉ ከጣሊያን ጋር which is port እንዲሰሩ። Port አልነበረም እዛ፣ it was an አፋር fishing village in አሰብ እና port እንዲሰሩ ነው። እዛ ቦታ ለራሳቸው port እንዲሰሩ area ሁሉ ዲዛይን ያደርጋል። Treaty ውን ካነበባችሁ በታሪክ ውስጥ እሱ ነገር important ነው ማየት treaty ዎቹን፣ ስለ treaty የምናወራ ከሆነ። እና እዛ ላይ በደንብ አድርጎ ይናገራል። የት ከየት እስከ የት ምናምን area ውን እንዳለ ይናገራል። Treaty ውን ደግሞ accept እንደተደረገች በኢትዮጵያ ማየት የሚቻለው የውጫሌ treaty a year before in 1895 ላይ አጼ ሚኒሊክ፣ አሁንም እናንተ ስታወሩ peruse እያደረኩኝ ነበር፣ treaty ውን recognize ያደርጋሉ that የኤርትራ ግዛት ምንድን ነው የኤርትራ የጣሊያን ምንድን ነው ስሙ ሉዓላዊነትን በል ወይንም whatever on Eritrea, which by essence recognizing all the treaties that have been made within, right? In 1895 ላይ እሳቸው contest የሚያደርጉት የኢትዮጵያን እኛ በእናንተ ስም እናወራለን ወይንም አናወራም ነው እንጂ የኤርትራን which is the first article that Italian has full control እና ያ ቦታ የነሱ እንደሆነ, right, based on the treaties that they have made with the people እና ወይንም በኃይል የወሰዱት which is on the western part recognize አድርጓል ኢትዮጵያ። ሚኒሊክ recognize አድርጓል። ሂዱና የውጫሌ treaty ውን አንብቡ። እናንተ ሁሉ ጊዜ የምታዩት ስለ ኢትዮጵያን pertain የሚያደርግ ነው እንጂ የኤርትራውን recognize እንዳደረጉ ይሄ ነው። እኔ ይሄ ታሪካዊ ነው። The first time ኢትዮጵያ access to Red Sea port የነበራት in 1928 ነው። Port ኡ ከተሰራ በኋላ ጣሊያን ነው የሰራው ነው። Brick by brick design የተደረገው በጣሊያኖች ነው እና ከዛ በፊት port አልነበረም። 1928 በፈረንጆቹ 7 ዓመት ጣሊያኖች ኢትዮጵያን ሳይወሩ በፊት article አለ እዛ የ Ethiopian Italian Treaty of Friendship የሚል እና ለኢትዮጵያ free access ምንም ሳትከፍል free zone commercial access እና ከአሰብ ወደ አዲስ አበባ ወይንም ከአሰብ ወደ ደሴ የሚሄድ መንገድ እዛ ውስጥ እንደሚሰሩ ተጽፏል። This is in 1928. አንድ gentleman said in 1949 the UN አብሮ ተቀምጦ ምናምን፣ there is no such እንደዚህ አይነት conversation የለም። ለኢትዮጵያ ለዛ የሚሰጥ የለም። አሁን ይሄኛው የዛኛውን part የሚናገር ነው፣ የታሪኩን part። የኤርትራዎቹን ትንሽ የሚቃረነው የጣሊያን ከተሸነፈች በኋላና ከሄደች እንግሊዝ ነው የወሰደችው ያችን መሬት። እሱን ስትወስድ ለ10 ዓመት within that ጊዜ ፓርላማ አረገች፣ ምን አረገች፣ እንደዚህ አረገች። ያ ነገር ወደ ኢትዮጵያ እንድትመጣ ያደረገችው it's because of the lobbying of Eritreans themselves። አንድነት ፓርቲ የሚባል የነ ማይኮ ዘመዶች፣ most of them highlander፣ በሃይማኖትና በክርስቲያንነት ይሄ የእስላም ደሴት ነው እና ከተገነጠሉ ከእስላሞች ጋር መኖር አንፈልግም ያሉ ሰዎች they lobbied the UN and the emperor to ምንድን ነው ኤርትራ ወደ ኢትዮጵያ እንድትካለል ብሎ የጠየቁት እነሱ ናቸው በፌዴሬሽን።
የ UN resolution ኑ ደግሞ I think resolution 390 የሚለው በፌዴሬሽን ነው ኢትዮጵያ ምንድን ነው ኤርትራ የምትገባው በፌዴሬሽን with its own assembly, everything። ያን ነው recognize የሚያደርገው ማለት ነው። እና ዝም ብሎ ይካለል አይደለም፣ እንዲቀጥል በዛው። እዛ የነበሩ ኤርትራዎቹ ደግሞ no፣ እኛ colonize ነበርን። Colonization የሁሉም ቦታ ሁሉም ሀገራት colonize የሆኑት option መኖር አለበት ለ self determination እና self determination ይሰጠን ነበር ያሉት። Most of them Muslims አይደለም። The other guys እኛ ዘመዶቻችን ነው ምናምን ይላሉ። They go back into ይጠይቃሉ and the UN grant ታደርጋለች ያችን part። But here's the kicker: ኢትዮጵያ annex ታደርጋለች። ያን annex ስታደርግ ኢትዮጵያ at that point አበላሸችው ማለት ነው ውሉን የነበረውን፣ because ውሉ የነበረው ፌዴሬሽን እንዲሆን፣ not confederation, I was corrected ከዚህ በፊት፣ ፌዴሬሽን እንዲሆንና ኢትዮጵያና ኤርትራ as a federation እንዲቀጥል ነበር። ኤርትራ with its own assembly, with its own ምንድነው parliament, with its own type of system ለኢትዮጵያ security የ defense እና የ foreign affairs ብቻ ነበር የምትሰጠው። It was the same relationship Monaco has with France። እንዳለ ምንድን ነው ታደርጋለች፣ ግን internally የራሷን ነው የምታደርገው። The only difference is የ defense እና የ foreign ኑ ግን ለፈረንሳይ ነው የሚሰጠው። That was the deal። ኢትዮጵያ ናት ያን ያበላሻችው። ያችን ስታበላሽ እነሱ they went to war. That's the case። ከዛ በኋላ ያ ጦርነት በመሄዳቸው እነሱ they invoked ጀብሃ ነበር ያኔ የጀመረው። የአረብ ምንድነው ነው nationalism ውስጥ ገቡ። እነ ናስር ነበሩ፣ ያን ተጠቀሙ፣ et cetera, et cetera። የደረስንበት ደረስን። ግን there was a deal፣ ጥሩ deal የነበረ ንጉሱ ያፈረሱት። የአንድ ጊዜ ካፈረሱ በኋላ፣ ኮንትራት ካፈረስክ በኋላ፣ the same way ጣሊያን የውጫሌን treaty እንዳፈረሰች እና ከዛ በኋላ ኢትዮጵያ ያን መሬት እንደጠየቀችው፣ the same way ደግሞ ኢትዮጵያ ያን ነገር በማፍረሷ ኤርትራዎቹ they went to war. That is the logic of it. እሱን አሁን ወደ ጎን እናደርገው። This is for the history. Now ዛሬ እዚህ ደርሰናል። አንደኛ የኢኮኖሚ issue የምታወሩት ኢኮኖሚ issue ያስፈልገናል ከተባለ okay, good። ለኢኮኖሚ ተብሎ አሰብ የሚያዝ ከሆነ the first thing that's going to happen is አንድ military machine ትጀምራለህ። So that's billions and billions of dollars። ሁለት ኢኮኖሚ ኢትዮጵያ external debt ቷ በጣም high ነው። ሶስት ጦርነት ካለ አሰብ አዲስ አበባ የአዲስ አበባ ጅቡቲ መንገድ ያለፈው ጊዜ ወያኔ ይዟል ተብሎ ያ ሁሉ መስዋዕትነት የተከፈለለት በዛ ሌላ ብዙ ነገሮች በዛ በኩል ሊመጣ ይችላል። ሶስት ኤርትራ has very good relationship not only regionally ከሱዳን ጋር that recently የራሷን air force እንዳለ ምን ያህል ቢተማመኑ ነው የራሳቸውን air force እንዳለ they put it in አስመራ to save it there. So that's how አንድ ሀገር እኔ for the first time ነው የማየው የራሱን air force በራሱ መሬት ሳያምንበት ሌላ መሬት ሄዶ safe ይሆናል ብሎ ሲያስቀምጥ። ስለዚህ በዛ ላይ ደግሞ ከሶማሊያ ጋር የተጣላ ነው አለ። እነሱ አልሸባብ and other groups trigger ያደርጋሉ። እነዚህ ነገሮች የእኛን ሎጂስቲክስ ቦታ፣ የእኛን issue ዎች፣ የእኛን ደግሞ internally ያሉት ያልተጨረሱ issue ዎች አሉ። በአማራ በኩል፣ በትግራይ በኩል እና specifically በኦሮሚያ በኩል እና ሶማሌ በኩል። All of this would be a point of ምንድን ነው ሎጂስቲክ እና ቅድም አያና point out እንዳደረገው the hardship that we saw fighting ወያኔ will be multiplied by 1000። ይሄ ደግሞ ማለት just casualty ሳይሆን for those በኢኮኖሚና በቁጥር ብቻ የምታዩት ያም በዛም እዩት፣ you will lose billions and billions and billions and billions። ሌላ ነገር ደግሞ ኢትዮጵያ relies a lot on World Bank and IMF። እነሱ they don't provide money for countries that are at war in general። በተለይ sanction ኖች እና ምናምን ከመጡ። አሁን ወደ sanction ኑ እመጣለሁ። እኛ የ MOU ጉዳይ legally ማንም ያስረዳ የለም። On an emotional level ነበር ሁልጊዜ የምናወራው። በ legality ግን ብናወራ let's say አሁን ሄደን ኢትዮጵያ አሰብ ያዘች እንበል። ይሄ is a member state of the United Nations, is a member state of AU and is a member state of IGAD። ኢጋድ ውስጥ ኤርትራ relationship አላት፣ በደንብ አሳይታለች። ከሶማሌ ጋር በጣም ጥሩ relationship አላት። ከሱዳን ጋር በጣም ጥሩ relationship አላት። Already we have issues እኛ። Diplomacy is war without weapons. War is diplomacy without ምንድነው with weapons። እኛ most of it, the war without weapons, we have failed at it. Ethiopia has failed at it at this point. ከመጀመሪያ ከነበርንበት የነበረው የ integration የፍቅር ኢሱ ሱዳን ምናምን ጅቡቲና እኛ integration with ሶማሊያ ሶስት ሀገር አንድ ሀገር ይሆናል ምናምን የተባለው like soft power ኡ በጣም የነበረው ሄዷል። አሁን የቀረው የ power ጉዳይ ነው። ኤርትራ ከዚህ በፊት resolution 1907 ያደረገችው ራስ ዱሜራን ሄዳ ስትወስድ ለመውሰድ የሞከረች ጊዜ ከጅቡቲ ማዕቀብ 20 ዓመት የተደረገባት አልሸባብ ብቻ ማድረጓ ብቻ ሳይሆን ጅቡቲን ሄዳ በመውረሯና መሬቱን በመያዟ ነው። That's main thing። የኢትዮጵያ መንግስት prime minister ኡ ኤርትራ ማዕቀብ ይነሳ ሲል ጅቡቲ በጣም ነበር የተቀየመችው፣ because መሬቷ still ተይዞ ነበር በኤርትራ። እና እስካሁን የቀዘቀዘበት ምክንያት relationship ኡ የራስ ዱሜራም ጉዳይ ነው። ሌላም የአፋርና የኢሳ issue ም አለ። የራስ ዱሜራው issue ግን ደስ አላላቸውም። ለዚህ ነው የኢትዮጵያ መንግስት ከኤርትራና ከሶማሌ ጋር integration አደርጋለሁ ብሎ ትዝ እንደሚላችሁ and Djibouti was not part of it, which even though 99% of our trade በእነሱ እያሉ you didn't see all four of them, you saw three of them, you understand? ያ ደግሞ main reason ኑ is because ጅቡቲ still መሬት ያልተመለሰም፣ እንዴት ነው ማዕቀብ የሚነሳው ብላለች። So ነገ እና እነሱ ናቸው by the way ጅቡቲ እና I think ኬንያ ኢጋድንና UN ን ጠይቀው ነው ማዕቀብ የተደረገው ኤርትራ ላይ ለ20 ዓመት፣ እነሱ ስለጠየቁ ነው። ነገ አሰብን ሄደን ከያዝን legally ከተያዘ በኋላ፣ መስዋዕትነት ከተከፈለ በኋላ፣ ብዙ ሰዎች ከሞቱ በኋላ፣ ከዛ በኋላ legally እንዴት ነው maintain የሚደረገው? Right? What is the framework ያ ቦታ እንዲያዝ? ማዕቀብ ወዲያው ነው የሚደረገው። እኔ I have no doubt ማዕቀብ እንደሚደረግ፣ right? በጦርነት choose ከተደረገ በኋላ መንግስት ያኔ ሁለት option ነው የሚሆነው፣ ወይንም ማዕቀቡን መቻል፣ so 130 million people ልክ ኤርትራ እንደምታደርገው ድንጋይ እየሰበርን ምናምን እየተባለ because ገንዘብ ከውጭ አይመጣማ። ይሄ አንደኛው option ነው። ሁለተኛው ደግሞ is to retreat from it። ለምን ከአልጀርስ እኮ አምነናል ብለን ወጥተናል አይደለ? ለትንሽ ብጣሽ 500,000 ሰው የሞተበትን ግን አልጀርስ፣ ይቅርታ mute፣ background noise ይሰማኛል። የአልጀርስን recognize ተደረገ እንደተባለ we will be forced, but this would be after billions and billions of dollars lost በኢኮኖሚ የምታስቡት እና በሰው ደግሞ የምታስቡት after ስንትና ስንት መስዋዕትነት ከተከፈለ በኋላ። ስለዚህ aftermath ኡን ምንድን ነው በደንብ legal ይሄን ደግሞ it's not just us፣ መንግስት ውስጥ ያሉ legal expert ሄዶ pro እና con መስጠት አለባቸው ይሄን ነገር። Militarily speaking, we have a lot of fault lines. ኤርትራ has fault lines። የታፈነች ሀገር ናት። የእነሱን ድክመት ማየት የእኛን ድክመት አለማየት ማለት አይደለም። እኛም ጋር እኮ we have a civil war in አማራ, we have a civil war in ኦሮሚያ። ትግራይ has its own issues። ሌላ ቦታ ሶማሌ በኩል ደግሞ civil war አለ። All of these fault line ናቸው that all enemies can use። ያኔ ባንዳ ብቻ በማለት የዛሬ ባንዳ የነገ freedom ምንድነው? ስንትና ስንት ባንዳ ያልናቸው እኮ መጡና ዛሬ ነገሱብን እኮ። I've seen ስንት ብርሃኑ ነጋ ባንዳ የተባለበት ጊዜ አስታውሳለሁ። ሌሎች ሰዎች ባንዳ የተባሉበት ጊዜ ጠቅላይ ሚኒስትሩ ኢንሳ እያሉ የእሱን ሰውዬ ድምፅ ሲያሰሙ ከግብፅ ገንዘብ ሲቀበል እኮ እና ወይም እቀበላለሁ ሲል እኮ አለ። He's Minister of Education። ስለዚህ that word has lost its value። ያ word lost its value in ኢትዮጵያ ሰውን ለማሸማቀቅ because ትላንት ከሻዕብያ ጋር እኮ relationship ነበረ ኢትዮጵያ ውስጥ ገብተውና ምንድን ነው ተጋብዘው ሲገሉ ሱዳን መሬት የወሰደችበት ጊዜ አለ እና ለዛ እንዋጋም የተባለበት ጊዜ አለ። እና ለእኔ እሱ ነገር ትንሽ ለማሸማቀቅ it's confusing። ኢትዮጵያ ውስጥ ባንዳ የሚባለው valid ሊሆን ይችላል። It's just in the Ethiopian context, I don't know who's ባንዳ, with all due respect. There was a time, ይሄም ደግሞ it's a matter of record. The prime minister is on record saying, when I was a minister within the Ethiopian government, ለ OLF information አሳልፌያለሁ while it was in Asmara, right? While he was a standing minister. ስለዚህ I would say, like, let's be ትንሽ ምንድን ነው too liberal አንሁን with the word ባንዳ።
Okay, I think ጨርሰሃል ሀሳብህን።
አልጨረስኩም because የአፋር perspective ን ልሰጥህ ነበር because I'm an Afari. You allowed a lot of people to speak. You're not interested in the Afar perspective. I just gave you the economy. ካልፈለጋችሁ ችግር የለውም because እኛን እዚህ ባትሰሙን መሬት ላይ ግን it will still be there.
I think እኔ ሁሉንም ነገር ማለት የፈለግከውን ነው ያልክህ ነው ሁሉንም ኢትዮጵያን ብታደርገው ኢትዮጵያ ሊያዘው ብትል ወደ ቀይ ባህር ልውጣ ብትል ማዕቀብ ትከናነባለች፣ ትቀመጣለች።
አይ አልጨረስኩኝም። If you don't want me to speak, it's okay.
እዛ ጋር ያበቃል እኮ።
No, አልጨረስኩኝም።
ሌላም ነገር ብታወራ at the end of the
I have one the most important part ኡን አልነገርኩም፣ አልጨረስኩኝም። Which is the most important, which is የህዝብ የመሬቱ። If you don't want me to do it, by all means, I'm not going to insist. This is your host. ያንተ ነው host ኡ።
Just go ahead.
Okay, thank you. So basically አሁን የሰው part ኡን ነው የምነግረው። እናንተ የምታወሩት ስለ አሰብ port ነው። አሰብ port is part of an area called ዳንካሊያ። አፋር የሚኖርበት ቦታ ነው። አፋር ክልል እንደሚባለው በኢትዮጵያ በኩል አፋር ክልል በዛ በኩል አለ። Technically speaking ኤርትራ even though ወስዳ ቅድም ማይኮ he said እኛ ዳንካሊያ የምንለው እናንተ ዳንካሊያ አትሉትም። እናንተ in 1994 ዳንካሊያ የሚባለው organic የአፋር መሬት ስም የነበረውን አንስታችሁ ለሁለት አካፍላችሁ South East እና South Red Sea እና North Red Sea አድርጋችሁ Which is what colonizers do። አንድ ቦታ ሲመጡ የአንድ ሀገርን ስም ይለውጡታል፣ የአንድ መሬትን ስም ይለውጡታል to disconnect the people from them። ስለዚህ እኛ ዳንካሊያ የምንለው ያልከው ማይኮ ተሳስተሃል። እናንተ አትሉትም፣ አውቃችሁ ነው። እንዲሁም ስሙን ከመሬቱ አንስታችኋል። ዳንካሊያ የሚባለው መሬት በኤርትራ ጣሊያኖቹም እያሉም ካርታ ሄዳችሁ ካያችሁም እስከ recently እነዚህም በደርግ ጊዜ ደግሞ አሰብ ራስ ገዝ የሚባለው area እንዳለ፣ አሰብ ራስ ገዝ was not just ከተማው አይደለም፣ እንዳለ ነው። እናንተ የምታወሩት port ኡንና Red Sea access ነው። ስለ ህዝቡ እያወራችሁ አይደለም። የአፋር ህዝብ አሰብ ውስጥ ብቻ አይደለም ያለው። የአፋር ህዝብ ዳንካሊያ ውስጥ እንዳለ ነው። It's like saying እኔ የምፈልገው ፊንፊኔን ነው ብቻ፣ ኦሮሚያን አልፈልግም። እኔ የምፈልገው ሰመራን ብቻ ነው፣ አፋር ክልል አልፈልግምና ለሱ ዋጋለው ማለት it's hubris። እንዴት ነው how you going to fight for a city that is in the middle of where Afars live? በሁለቱም በኩል አፋሮች አሉ። ስለዚህ እናንተ port ኡን ብቻ የምትፈልጉ ከሆነ ማን ነው? በዛ በኩል አፋር ክልል አለ፣ በዛኛውም በኩል አፋር ህዝብ አለ። You expect Afar people to fight just so you could have ከ Ethiopian border እስከ አሰብ 60 ኪሎ ሜትር ብቻ fight ከተደረገ በኋላ 99% of ዘመዶቻቸው የሚኖሩትን እንዳለ abandon እንዲደረግ ነው፣ under ሻዕብያ እንዲሆን ነው፣ እንዲሞት ነው። And that's why Afars, just so that Ethiopia can save $4 billion ወይንም $2 billion a year መስዋዕትነት ይከፈላል። I want to remind you ይሄ ቦታ በአፋር ውስጥ ነው ጦርነቱ።
እኔ I think የጨረስክ መሰለኝ።
I think አንተ you're uncomfortable።
እያደረክ ያለኸው በቃ thank you.
ችግር የለም። It will be on ቦርከና ላይ ጽፏለሁ። It's okay.
ሚኮም የተለየ
ቦርከና ላይ ጽፏለን። እዛ ላይ አንብቡት። Follow up because እዚህ welcome አይደለንም። So you will see on ቦርከና the Afar perspective that people are not allowing እዚህ imagine ኦሮሚያ
በጣም እኮ ብዙ ብዙ እድል የሰጠኸው እና
By the way
የኦሮሚያ ጉዳይ ግን ኦሮሞዎች
አሁን የአያና time ነው።
አንተነህ ይቅርታ Recommendation by the way እኔ what the point of ማለት የሻዕቢያ propagandist እዚህ
የማይፈቀዱበት ቦታ ችግር የለም። No, it's okay. Just look forward for my within a week. Within a week.
It's okay.
ችግር የለም፣ ችግር የለም፣ ችግር የለም።
ማስገባት what the point of አሁን relevant
ችግር የለም። ያው ብለን ነው ከኛ ከኛ ይብሱም ግድ የለም ከኛ ይብሱም።
Guys, guys, guys,
No problem. Borkana.com.
What we want is that እኛ by the way እኛ
ትንሽ
Guys, አንዴ አንዴ Hold on.
ህዝባችን ማንቃት narration ኑን መቀየር እንጂ እነዚህ ዝም ብሎ ውሃ ቅዳ ውሃ መልስ የሆኑ እነዚህ already በነ ሻዕቢያ ፕሮፓጋንዳ
አንዴ ካሌብ አንድ ጊዜ ካሌብ
ካሌብ ቁጭ ብሎ እዚህ ጋር provocation ወደ ወራችኋለሁ ምናምን አይነት mood ውስጥ ስላለ የካሌብ
አንድ ጊዜ ደነቆሩ ትርጉም የለውም። ይኸው በቃ ይሄ ነው by the way they pretend to be like cool men.
mic ኣችሁን አንዴ ያዙ። ምንድን ነው ይሄ ሁሉ ስሜት?
ያኮረፈ ትግራዋይ እዛ ጋ ሰሜናዊ ትግራይ፣ ደቡባዊ ትግራይ
ማይኮ ማይኮ ቆይ ማይኮ፣ እኛ ሀሳብ ላይ ነው የምናተኩረው።
Mute አድርግ እስኪ።
No,
ሀሳብ ላይ ነው የምናተኩረው።
ሁለታችሁ የኔ ተራ ነው አይደል እንዴ?
እድል እሰጥሃለሁ። የአያና time ነው አሁን፣ የሁለታችሁም አይደለም።
የኔ ተራ ነው።
አያና አላወራም። ሁለታችሁም ስታወሩ
አያና ይቀጥልሽ።
አንድ ጊዜ ካሌብ፣ ምንድን ነው ይሄ ሁሉ ስሜት?
አያና በኋላ ነው የምትመጡት።
ምንድን ነው የሁሉ ስሜት? ምንድን ነው? ሰላም ናችሁ አይደል? ምን ያደርጋል የሁሉ ስሜት? ትራያንግል የተናገረው እኮ ሀሳብ ነው። ሀሳብ ባህር በርም አይሆንም። Mic ነው ትንሽ feed ያደርጋል። አቅምም አይሆንም፣ ኢኮኖሚም አይሆንም። ሀሳብ ሀሳብ ነው። ከዛ ውስጥ የወጣ ነገር ጉልበት ይሆናል፣ ማሰባሰብ ምናምን ምናምን ትላለህ እና
Don't understand ለምን እንደምባረር። I didn't say anything.
I don't know I don't know who removed you.
I was muted.
It's okay. By the way, I look forward to your ቦርኮና ላይ የምትጽፈው ነገር ካለ ለማየት look forward አደርጋለሁ። Because ሰው የሚያምንበትን ያሰበውን ነገር organize አድርጎ ካቀረበ ከዛ በኋላ ችግሮቹ ምንድን ናቸው፣ ምን ምንድን ነው የሳታቸው ነገሮች አሉ ወይ የሚለውን ነገር ማየት ይቻላል። አንደኛ assumption ኖች፣ አንዳንድ የምናደርጋቸውን assumption ኖች መጠንቀቅ አለብን። አሁን እየተሰራ ያለው ነገር በነገራችን ላይ MOU ከሶማሌላንድ ጋር MOU sign ሲደረግ MOU automatically ወደ ባህር በርነት ይቀየራል ብለው ያሰቡ ሰዎች አሉ። MOU ግን is an attempt፣ ብዙ attempt ኦች ይኖራሉ። ወደፊት ወደኋላ እየተባለ ይሄ interest is too much expense አለው ተብሎ ወደኋላ የምትመለስበት የሆነ ኢንቨስትመንት የሆነ አይነት ፋብሪካ ወይም እንደዛ አይደለም። This has to do with a lot of things። ከኢኮኖሚ ጋር ብቻ አይደለም፣ ከ national interest ጋር። ይሄ ሀገር በዘላቂነት ዛሬ አይደለም፣ ዛሬ 50 ዓመት አይደለም፣ ዛሬ 100 ዓመት ኢትዮጵያ የሚባል ሀገር እስካለበት ቀን ድረስ፣ which is ለዘላለም ትኑር ለሚል ኢትዮጵያዊ ደግሞ ማለት ነው፣ ለዘላለም የሚዘልቅ ምድር ላይ ሀገሮች እስካሉ ድረስ የሚዘልቅ interest አለ ከዚህ ጋር የተያያዘ። ይሄ interest is not አሁን ትራንግል የሚያቀርበው አለ ከህዝቦች ጋር፣ የክልሎች ሁሉም የራሱን interest ውስጡ አስገብቶበትም የሚያቀርበው ነገር አለ። እኛ እያወራን ያለ ነው we want to access the high seas። እዛ ውስጥ involvement ያስፈልገናል። የራሳችን የባህር በር እንፈልጋለን።
አይ ይሄን የመፈለግ መብት የላችሁም እናንተ፣ ይሄን መፈለጋችሁ ኃጢአት ነው ነው እሱ በፊት የዛሬ 2 ዓመት ነው። እሱ ሲያልፍ ብዙ ይሄ እንዲያልፍ ያደረጉ tension ሶማሌላንድ ጋር የተደረገው is rather unconventional because African United handle የሚያደርግበት secession ን፣ የሌሎች ሀገሮችን secession ሌሎች member countries encourage አያደርጉም። Territorial ይሄ colonial የሆነን territory boundary agreed upon ነው። Consensus ኡ እሱ ነው። ስለዚህ ያንን consensus የሚጻረር on the map ያስቀመጠ ጥያቄውን ዓለም አቀፋዊ የኢትዮጵያ ጉዳይ ሲነሳ current Ethiopian affairs directly ከ sea access ጋር የተያያዘ አድርጎ ያስቀመጠ፣ እነ ተርኪ መጨረሻ ላይ የገቡበት፣ እነ ጣሊያን የገቡበት፣ Africa United ላይ የነበረውን ድራማ ሀሰን ሼክ የፈጠረውን ታስታውሳላችሁ። United Nations ላይ የተደረገ ውይይት ከሶማሊያ የጦር ሰራዊት የመመደብ አሚሶም ጋር ተያይዞ የነበረውን ነገር ታስታውሳላችሁ። All of that political theater was affected, inject ተደርጎበታል። ምን inject ተደረገ? ለዘመናት ተዳፍኖ የነበረ ፍትሃዊ የሆነ የኢትዮጵያ የባህር በር ጥያቄ is part of international political conversation, regional conversation። አሁን regional discussion ኑን፣ Horn of Africa ላይ ያለውን discussion ኑን rule የሚያደርግ እዛ ውስጥ active የሆነ አካል የኢትዮጵያ የባህር በር interest ነው። ይሄንን ማሳተፍ፣ ይሄን ማካተት፣ ይሄን በ2 ዓመት ጊዜ ውስጥ ከሀገር ውስጥ ከነበረ chatter automatically international ደረጃ፣ regionally international ደረጃ፣ regional ደረጃ፣ sub regional ደረጃ፣ continental ደረጃ የኢትዮጵያን ስም የሚያነሳ ሁሉ ይህንን ሳያነሳ የማያልፍበት፣ ሁሉም እንዲጠይቅ ግማሹ ደግፋለሁ። አሁን የአሜሪካ አምባሳደር የተናገረውን ሰምታችኋል። ኤርቪን ማሲንጋ የተለያዩ ሀገሮች ከ Europe እየመጡ እንደግፋለን ይላሉ። የኢትዮጵያን interest እንደግፋለን፣ ፍትሃዊ ነው፣ ትክክል ነው፣ በሰላማዊ መንገድ ይምጣ። እኛም የምንለው እሱ ነው። በጦርነት አይምጣ። በጦርነት አይምጣ የሚለውን ግን በተለይ አንዳንድ የህግደፍ ደጋፊዎች ምንም sense of brotherhood, international brotherhood የሌላቸው፣ ያው የአፍሪካ North Korea የሚባሉበት ምክንያት ለጥፋት መተባበር፣ የሱዳን ውስጥ ሰራዊት ማሰልጠን፣ አልሸባብ ማሰልጠን፣ አይሲስ ማሰልጠን፣ የመንጋ የሚዋጋ ማሰልጠን፣ ኢትዮጵያ ውስጥ የሚዋጋ ማሰልጠን፣ harbor ማድረግ፣ የ instability ን harbor ከማድረግ የዘለለ ስራ የማይሰራው የህግደፍ አካል ይሄ fraternal የሆነ አብሮ የማደግ integration ላይ completely naysayers እንደሆኑና ተቃዋሚዎች እንደሆኑ ለ international community ው በደንብ የሚያሳይ ነው። እነሱ በተነጋግረን በምናምን በፍጹም እንደማይሰሩ እያሳዩ ነው ያሉት። ለነሱ options are not limited to ይሄ በሰላማዊ መንገድ ወደ ሰላማዊ መንገድ ወደ ሰላማዊ መንገድ ወደ እንትን አድርገን ተነጋግረን የሚለው ብቸኛው option ኣችን እንደሆነ ካሰቡ፣ በአንድ በኩል የራሳቸውን ሳይሆን አልፎ ተርፎ MOU ላይ ራሱ ያደረጉት ተሳትፎ map እንድናደርጋቸው litmus paper ሆኖ ረድቶናል። As such interest ኣችንን መቃወም ብቻ ነው የሚፈልጉት። ከነሱ ፍላጎትና ጥቅም ጋር የተያያዘ ነገር የለም። As long as ኢትዮጵያን የሚያደናቅፉ፣ as long as ኢትዮጵያን የሚበትን፣ አሁን እኮ ቅድም ማይኮ ሲናገር ምን አለ? ልክ እንደ weapon ሰው መሳሪያ አለኝ፣ ወታደር አለኝ፣ ኢኮኖሚ አለኝ ይላል አይደለ? አንድ ሀገር ማይኮ በምንድን ነው ሲመካ የነበረው? ኢትዮጵያ ውስጥ የታጠቁ አካላት አሉኝ ነው እኮ እያለ ያለው። እንደ ንብረት፣ እንደ ታንክ፣ እንደ መድፍ የሚጠራቸው ኢትዮጵያ ውስጥ ያስታጠቃቸው፣ በግንቦት 7 ጊዜ፣ በኦነግ ጊዜ፣ በምን ጊዜ ሲያሰለጥን የነበራቸው፣ infiltrate ያደረጋቸው፣ የራሱን አጀንዳ ልክ እንደ ኦሮሙማ እሱ አሁን ቅርብ ጊዜ ያለው ሲሉ የኖሩ፣ አማራ ክልል ላይ፣ ኦሮሚያ ክልል ላይ የሚሰሩ፣ አልፎም ተርፎ ጽምዶ በሚባል አብሮት ተሳስሮ ትግራይ ውስጥ የትግራይን ህዝብ እንደገና gun fodder ለማድረግ እና ትግራይን የጦር መሳሪያ ምሽግ ቁጥር አንድ አድርጎ ለመጠቀም የማያፍር የ TPLF አካል ጭምር እንዳላቸው በኩራት ነው የሚናገሩት። እነ ማይኮ ኢንቨስትመንት አለን ኢትዮጵያ ውስጥ dismantle የሚያደርጉ፣ የሚረብሿቸው፣ የሚያፈርሷቸው።
አያና፣ የኢትዮጵያ መንግስት እኮ ጋብዞ infiltrate አስደርጓቸዋል እኮ 4 years።
እሱ ጋብዞ infiltrate ሳይሆን collaborate አድርገዋል በጦርነቱ ላይ ነው። ጋብዞ infiltrate አስደርጓቸዋል የሚለው እንዴት ነው? ሁለት contradict ያደርጋል። ተጋብዘህ infiltrate አታደርግም። Infiltration by its essence is unwilling ሆነህ የሚደረግ penetration ነው። So ያዘልኝ።
ጋበዛቸው፣ ከዛ infiltrate አድርጎ በሩን ከፈተ።
Infiltration implies that you are not willing.
Yeah, well, they allowed them to come into the security service.
ማይኩን ያዝልኝ back and forth እንዳናደርግ አንድ ጊዜ ማይኩን ያዝ። እኔ ቦርከና ላይ ሄጄ እንዳልጽፍ እኔም። So Infiltrate አድርገው አይደለም፣ they were collaborate ነው ያደረጉት። Leverage አድርጎ ተጠቅሞበታል። በጊዜው የነበረውን የተኳሽና የተተኳሽ ልዩነት TPLF already calculate አድርጎ፣ ልክ ቅድም ማይኮ calculate አድርጎ እዚህ ፋኖ እና እንትን ጋ ምናምን አለኝ፣ በጽምዶ የያዝኩት የ TPLF አካል አለኝ ብሎ ኢንቨስትመንቶቼ ብሎ እንደሚጠራቸው TPLF ኦችም የዛን ጊዜ calculate ያደረጉትና ይሄ መንግስት easily እንጥለዋለን ብለው ያሰቡትን calculation የሚያፈርስ ነገር መንግስት leverage አድርጓል። በህግደፍ እና TPLF መካከል ሌባ ሲሰርቅ ተስማምቶ ሲካፈል የሚጣላውን ጠብ leverage አድርጎ TPLF ጋር የነበረውን ጦርነት ለማሸነፍ ተጠቅሞበታል። እሱ የራሱ የሆነ ጉዳቶች አድርሰዋል። Still sustain የተደረጉ of course access አግኝተዋል ማለት እንችላለን። Infiltrate ግን አይደለም ያደረጉት፣ allow ተደርገው ነው የመጡት። አሁን እነሱ እያሉ ያሉት infiltrate አድርገን የምንገባባቸው ሌሎች የብሔር ድርጅቶች በትጥቅ የብሔር ጥያቄ እናስመልሳለን የሚሉ የእኛ ተቀጣሪዎች፣ የእኛ ሰራተኞች፣ የእኛ መድፍና ታንክ ብለው የሚጠሯቸው አሉ። እነሱም ባንዳ ብላችሁ አትጥሩ ማለት አትችልም። በነገራችን ላይ አንተ ቅድም እንዳልከው ጠቅላይ ሚኒስትሩ ለኦነግ እንዲያደርግ ያለው ምናምን፣ ኦነግ እኮ ሀገር በቀል ነው። ውጪም ቢኖር ጥፋተኛም ቢሆን ትክክል ይሁን terrorist ብለህ label አድርገው TPLF ም ኦነግም ፋኖም ማንኛውም እነኝህ እኮ እነ ኦግዴን እኮ የኢትዮጵያ አካል ናቸው። መንግስት ላይ ክህደት ፈጽሟል ልትል ትችላለህ። ሀገር ላይ ክህደት ፈጽሟል የሚባለው ግን ሌላ state ለግብፅ፣ ለኤርትሪያ፣ ለሶማሊያ፣ ለኬንያ የሚሰራ እሱ ባንዳ ነው። የሀገር ክህደት ነው። ሀገሩን የካደ፣ ለሀገሩም ጥቅም ለሌላ ሀገር ጥቅም አሳልፎ የሰጠ። Please don't mute.
But they were in Asmara.
Triangle. It doesn't matter where they were. It's a party from that nation. It's a party from that nation አይደል እንዴ? በስደት ውጭ ሆኖ ይታገል እንጂ የዛ ሀገር አካል የዛን ሀገር መንግስት ለማስተዳደር የሚሞክር ነው። Versus የሌላ ሀገር government sovereign state ተጠቃሚ አድርጎ አንተን ተጠቅሞ የራስህን ሀገር የሚጎዳና የራስህን ሀገር ጥቅም ሲያሳጣ ያኔ ባንዳ ነው። Just simple እኮ። የሌላ state ፍላጎትን የራስህ state ላይ ስታስፈጽም ያኔ ባንዳ ነህ። ባንዳነት እንደዛ ነው። መንግስትህን ክደሃል፣ ፓርቲህን ክደሃል ማለት ትችላለህ። So እነኛ ሁለቱም የተለያዩ ነገሮች ናቸው። ባንዳነት በጣም እንደዚህ ልናለዝበው የምንችል ነገር አይደለም። በኢትዮጵያ ቢለዝብ ቢለዝብ ጣሊያን የመጣ ነገር ጊዜ ነበረ ባንዳነት ሊለዝብ የሚችል የነበረው። ሄደው ሰላምታ እየሰጡ የወርቅ ሰይፍ ሰርተው ለናዚዎች እና ለሙሶሎኒ የሚለግሱና አይፈራም ሙሶሎኒ እያሉ እንቁላል የሚቀቅሉ ባንዳዎች በነበሩ ጊዜም አልለዘብም። እንኳን ዛሬ በሰለጠነ ዘመን ሚዲያ ላይ ወጥተን እገሌ የራሱን የኢትዮጵያን ጥቅም ለሌላ ሀገር ጥቅም አሳልፎ በፖለቲካ ስም በብሔር ስም አሳልፎ የሚሸጥ ባንዳ ነው ስንል it's as strong as it can be። ኢትዮጵያ ሕዝብ መሬት ላይ የሚሰማውና እዚህ የሚልሞሰሞሰው የኢኮኖሚ ስደተኛ እሱ የተለያየ ነው ስሜታቸው። ሰው መሬት ላይ ያለው ህዝብ ይገባዋል፣ አንቅሮ ለመትፋትም ይረዳዋል። ስለዚህ ራሱ የ political risk ነው የሚወስዱት። አንተ እያልክ የነበርከውን ግን ከገቡበት እንዲሆናሉ፣ ኤርትራም እንደዚህ ያላት embargo ይደረጋል። እሱ ችግር የለውም። እሱ የራሱ የሆነ base አለው እኮ። Due diligence ለዚህ ነው የሚያስፈልገው። We are giving it due diligence። ኢትዮጵያ አንድን አካል target አድርጋ እየሄደች አይደለም። ለዛ ነው it's very important የሶማሌላንድ MOU is key የሚባለው። ቅድም ያልኩህን map የማድረግ ነገሮችን expose የማድረግ ወደ international እና national stage ኦች ጉዳዩን የማምጣትና prevalent አድርጎ የማቅረብ ብቻ ሳይሆን ሙከራችንም አንድ ሀገር ላይ ያነጣጠረ አንድ ቦታ ላይ ያነጣጠረ ሳይሆን multiple arenas ን የምንጠቀም interest ኣችን ብቻ focus ኣችን የሆነ እኛ የምንፈልገው we just need our 12 nautical miles of adjacent to seashore የሆነ እንፈልጋለን ነው። እሱ national interest ኣችን ነው። How wide it is is determined by how our neighbors act። እና እሱ ማለት ደግሞ ምን ማለት እንደሆነ የሚገባቸው ይገባቸዋል። እኛ 60 ማይል 50 ማይል adjacent to the sea 12 nautical mile ኣችንን to high seas እንፈልጋለን። ይሄን ደግሞ ተደራድረን በጥቅም ላይ አብሮ በመስራት እናድርግ እያለ ነው የምንለማመጠው። አይሆንም አንዲት እፍኝም አታገኝም ብሎ የሚዘጋ ከሆነ ግን ምናልባት 1000 ማይልም ሊሆን ይችላል። እሱን እንግዲህ ጊዜ የሚፈታው ነገር ነው የሚሆነው። At the end of the day ግን by hook or crook we will be part of international community that has access to sea shore ማለት ነው። Seashore ይኖረናል ነው። እንዴት እናድርገው? በ economic integration በምናምን ይሄ የምናደርጋቸው ሙከራዎች፣ legally submit የምናደርጋቸው paper ኦች፣ argument ኦቻችን ከ international community ጋር ከ national፣ ከ continental፣ regional፣ sub regional community ጋር የምንሰራው ስራ፣ የምናደርገው ትብብር፣ የሚደረግብን አመፅ፣ እየተፈጸመብን ያለው፣ እየተደረገ ያለው ነገር ሁሉ it's laying the ground for whatever last resort action we may need to take. I hope we don't need to take it, but we are willing to take it። እሱን ደግሞ willing to take መሆናችንን ማሳወቅ ያለብን በተለይ በተለይ እንደ ኢሳያስ አፈወርቂና እንደ ህግደፍ ላሉ የሰላምም የአብሮነትም የወዳጅነትም የአብሮ የማደግም ፍላጎትም interest ም የሌላቸው፣ ኢትዮጵያን እንደ ጠላት label አድርጎ የኢትዮጵያ መፍረስ የእነሱ ጥቅም አድርገው ስለው ያሉ፣ ለ50 ዓመት እንደዛ የሰሩ አካላት ማወቅ መቻል አለባቸው። We are not limited to this friendly and more agreeable options ማለት ነው። We choose, by far we choose ትልቅ ገንዘብ ከፍለን፣ ትልቅ ነገር አድርገን፣ ተደራድረን፣ ትልቅ ጥቅም ላይ ተስማምተን ብናደርገው ደስ ይለናል። ጤነኛ መንግስት እንዲኖራቸው መስራት ሲኖርባቸው expatriate የሆኑ ኤሪትራውያን በዚህ ደረጃ ሀገራቸውን ጠቅልሎ ገዝቶ ነው ሬፈረንደም ወስደውበት ሸሽተው ኢትዮጵያ የሚኖሩበት ሀገር ያደረገውን ኢሳያስ አፈወርቂና ህግደፍን ለመደገፍ ከመረጡ they are choosing for their nation, they are choosing for us። ከዛ ብንቆጠብ ይመረጣል እላለሁኝ። አመሰግናለሁ።
I think አሁን ያለው ጊዜ የኔ ይመስለኛል።
Thank you.
እስካሁን ምንም አልተናገርኩም። እንኳ ማይኮ የኔ ጊዜ ነው። እኔ ደግሞ አላወራውም፣ ትንሽ ላውራ።
አንተ ቤትህ ስለሆነ የኔንም አንድ ላይ ጠቅለል አድርገህ ሀሳብ መስጠት ስለሚኖርብህ የሁላችንም እንትን አድርገህ
እሺ፣ 5 ደቂቃ ልስጥ፣ 5 ደቂቃ ልስጥ። በተነሱት ላይ
10 አድርገው ለመሰለ ብቻዬን ነኝና የስድስት ሰዎችን ሀሳብ ነው።
አፍጥ ነው። ያው ትሪያንግልም ኤርትራዊ ነው እኮ። ትሪያንግል እንደውም ከአንተ የበለጠ ኤርትራዊ ነው። ይቀጥል።
አይደለም፣ ትሪያንግል by the way አላዳመጣችሁትም እንጂ you guys are you have a big problem።
ይቅርታ ማንን ነው? ይቅርታ አንዴ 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 ማይኮ
ትሪያንግል ለእናንተ በጣም መልካም የሆነ ሀሳብ ሊሰጣችሁ አንድ ጊዜ ትሪያንግል please፣ አንዴ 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 ትሪያንግል
ማይኮ አንዴ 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 ማንን ነው ኤርትራዊ ያልከው ወንድሜ? አንዴ አይ ኤርትራዊ ስላለኝ ነው። እሱን ማን ነው እኔን ነው ኤርትራዊ ያልከው?
No አልገባቸውም።
Sentiment idea ው ነው።
ከማናቸውም በላይ ኢትዮጵያዊ የሆነ
አይ
ቆይ አንዴ አንዴ ማይኮ
አንተ
ዜግነት አላልኩም፣
just 30
ትሪያንግል
ዜግነትን አላልኩም።
ሰከንድ ማይኮ 30 ሰከንድ
Eritrean, he's Eritrean እኮ።
ትሪያንግል ከማናችሁም በላይ ኢትዮጵያዊ ሆኖ ለኢትዮጵያ
ሁለቱ ኤርትራውያን ናቸው።
30 ሰከንድ ማይኮ 30
By the way
ሊያሰጥ የሚችል ሀሳብ ሊሰጣችሁ ብሎ ልታዳምጡት አልፈለጋችሁም እንጂ ቆንጆ ሀሳብ ይዞላችሁ ነበር የመጣው። By the way ትሪያንግል የተናገረው ነገር እያንዳንዱ ትክክል ነው። እያንዳንዷ so very በጣም logical የሆነ በደንብ በአራት corner ነገሩን ተመልክቶ ኢትዮጵያ sea access ማግኘት ካለባት እንደ አንድ አፋር አፋር ብሎ ሀሳብ ሊሰጥ ነው የነበረው። አላስጨረሳችሁትም። ለእናንተ ጥሩ ነው የነበረው። Anyways ግን ለትሪያንግልም ግን ያም አንተ አስበኸው የነበረውንም እኔ ጨርስላለሁ። አንተ ባሰብከው መንገድ is not gonna work ትሪያንግል። ለማንኛውም ግን በጣም you very brilliant ልጅ ነህ።
አንድ ጊዜ 30 ሰከንድ። አንተ ነህ extremely offensive የሚሆኑ ነገሮች እያረክና እየተሳደብክም ነው። እኔ ኤርትራዊ አይደለሁም፣ ኤርትራዊንም አላልኩኝም፣ አፋር ነኝ። እኛ ኢትዮጵያኖች ነን ስንል እናንተ ናችሁ የከዳችሁን ትላንት። You understand? እዛ በኩል ያለው። ስለዚህ ተጠንቀቅ፣ እኔን ኤርትራዊ ስትለኝ በጣም ተጠንቀቅ። I'm telling you ማስተማሪያ ነው ማለት ነው።
አንተ ኤርትራዊ ነህ እባክህ።
ቦርከና ላይ I will make you ማስተማሪያ ነው ማለት ነው።
Are Eritrean, why are you lying?
አንተ ደግሞ you're a ባንዳ።
Are ሻዕቢያ
አንተ ነህ እንደውም የሸጣችሁን እናንተ ናችሁ፣ እናንተ ናችሁ። የአፋር ህዝብ እስከ ዛሬ ኤርትራ ውስጥ የሚዋጋው against ሻዕብያ አፋር ብቻ ነው።
የሻዕቢያ የሻዕቢያ አሚቼ ነህ እባክህ ተው እባክህ።
አፋር ብቻ ነው የሚዋጋው ዛሬ ኤርትራ ውስጥ
ጓዶች ተከባብረን
ትሪያንግል
እዚህ ስንት አማርኛ
አፋር ብቻ ነው።
ትሪያንግል
ተናጋሪ ስንት የሻዕቢያ ቡችላ እንዳለ
አፋር ብቻ ነው።
ትሪያንግል አንድ ጊዜ በቃ አሁን
እናውቃለን።
አንዴ
አሁን
አንተ ብሬን ኑሮ እኛን ልትሸውድ ነው።
በተራ በእንትን እናውራ፣ በስነ ስርዓት እናርገው።
Yeah, anyway አንተነህ እኔ እንኳን ለአንዳንድ ቀፎ ራስ ደደብ ብዙ እዚህ ጋር መልስ አልሰጥም። ኤርትራ ሀገር አይደለችም፣ ኤርትራ ከእንደዚህ አይነት እንትን እናረጋታለን ምናምን ለሚል አይነት ደደብ ሰው ብዙ መልስ አልሰጥም። ግን እኔ ምን ማለት እፈልጋለሁ ለአያና ምን ማለት እፈልጋለሁ፣ ባንዳዎች ምናምን ነገር ለኤርትራ የሰገዱ የኤርትራ አገልጋዮች የምትላቸው በባንዳ መልክ ከፈረጅካቸው በባንዳ መልክ የምትፈርጀው የመጀመሪያው ድርጅት ቢኖር ኦነግን ነው። He was the first ኢትዮጵያን አተራምሳለሁ ብሎ የገባው እንግዲህ አንተ ባልከው ነው። እኔ ኦነጎች ኢትዮጵያን ሊያተራምሱ ነው ብዬ አላስብም ነበረ። ግን አንተ ወደ ኤርትራ የገቡ ነፃነትን የፈለጉ ድርጅቶችን በሙላ ኢትዮጵያን በማተራመስ ስለፈረጅካቸው አንተ በፈረጅካቸው ደረጃ የመጀመሪያው ኢትዮጵያ አተራማሽ እንግዲህ ዘመዶች ናቸው ማለት ነው።
ምን ላይ ነው የኢትዮጵያን interest አሳልፎ ለኤርትራ የሰጠው?
No፣ አንተ እኮ ነው ያልካቸው እኮ እነ ግንቦት ሰባት እነ ምናምን እነ ግንቦት ሰባት እከሌ እከሌ ብለህ ስም ሰጥተህ ኤርትራ አልክ ብለሃል።
እኔ ያልኩትን ከሰማ ይኸውልህ የኢትዮጵያን አላልኩም አላልኩም። እኔ ስማ፣ እኔ ያልኩ እኔ ያልኩ በማስታጠቅ ሌሎቹን በራሳቸው ቅሬታ ያለባቸውን በማስታጠቅ ነው ያልኩ።
ሁሉም ሰው ሰምቷል።
ባንዳ የሚባለውን define አድርጌልሃለሁ። ባንዳ ማለት የራሱን ሀገር ጥቅም ለሌላ ሀገር ጥቅም አሳልፎ የሚሰጥ ነው። ኦነግ በምን ላይ የኢትዮጵያን ጥቅም
ቅድም ምን አልክ መሰለህ እኮ፣ ሻዕቢያ ከዚህ በፊት ኤርትራ ላይ ያስገባቸው እነ ግንቦት 7 እከሌ አሁንም
ኤርትራ ላይ ያስገባቸው ማለት Harbor ያደርጋል፣ proxy war ያደርጋል፣ harbor ያደርጋል።
ማይኮ ራሱ እንደዚህ አለ እኮ ነው።
ኢትዮጵያ ውስጥ ቅሬታ ያላቸውን አካላት፣ በትጥቅ ትግል የሚኖሩትን እነሱን ስፖንሰር የማድረግ፣ የመርዳት፣ Harbor ማድረግና በአንዳነት ደግሞ interest ን አሳልፎ ስለመስጠት ነው ብያለሁ።
Anyway, እሺ። አይ፣ አምልጦ እንደዛ ብለህ ነበር። It's okay. Anyways, so እኔ ማለት የምፈልገው አንድ ነገር ነው። ቅድም ትሪያንግል በደንብ አድርጎ ነግሯችኋል። In different angle, in different way የኤርትራን territorial integration የኢትዮጵያ መንግስት በፍጹም ሊነካው አይችልም። በህግም ሆነ በኃይልም ሆነ እንዳላችሁት economically ም ለኢትዮጵያ 130 ሚሊዮን ህዝብ ያላት ኢትዮጵያ ከእንግዲህ በኋላ በአራት አቅጣጫ ጦርነት የተደቀነባት afford አታደርጉትም። በአሁኑ ሰዓት ላይ ኢትዮጵያ የኦጋዴንን ኃይል control ማድረግ አይችልም። አይደለም ኤርትራ ላይ anytime ኡጋዴን የሚባለው ኃይል የሙስጠፌ ኃይል በሀገር ደረጃ ተቋቁሟል። Mute አደርግ ካሌብ የምትባለው ልጅ mute አድርገው። ኡጋዴን የሚባለው የተከማቸ ኃይል anytime እንደ ሀገር የሚወጣ ነው። እሱ ላይ እንሰራበታለን። ይሄ አሁን ማይኮ እንደዚህ proud ሆኖ ምናምን ምናምን ነገር ለምትሉት proud ሆኜ አይደለም። What goes round comes around ነው። ብርጌድ ንሓመዱ ብለህ አዲስ አበባ ላይ ኤርትራውያን ወጣቶችን በየመንገዱ እያፈሳችሁ ወደ ትግል መግባት አለባችሁ ተብለው በየቀኑ የሚታፈሱ ሰዎችን ኤርትራን ሊያተራምስ የተነሳ ብርጌድ ንሓመዱ የሚባል ድርጅትን አዲስ አበባ ላይ ቁጭ አድርገህ የምትሰራ ከሆነ የኤርትራ መንግስት የማይሰራበት ምንም ምክንያት የለውም። So አንተ የምታደርገውን ነገር አንድ ኤርትራዊ ሲያደርገው or የኤርትራ መንግስት ካደረገው የኤርትራ መንግስት የኢትዮጵያ ነው ጠላት ብለህ የምትፈርጀው ከሆነ that's up to you። መጀመሪያ እጅን መሰብሰብ ነው። ሁለት ነገር ትጠቀማላችሁ። ነገሮች ሁላ ሞክራችሁት proxy war አድርጋችሁ ኢትዮጵያና ኤርትራ ጦርነት ኤርትራና ኢትዮጵያ በደንብ አድርገን አሁን ተጠባጥበናል። ሱዳን ላይ የኢትዮጵያ መንግስት ከ UAE ጋር ሆኖ Rapid Force ኡን ይደግፍ ነበረ። A lot of mercenaries, a lot of ወታደሮች፣ a lot of የሞቱ የተማረኩ ወታደሮች አሉ። የኤርትራ መንግስት በአሁኑ ሰዓት ላይ አፍሪካ ውስጥ ምንም አይነት የማይታመን ተንኳሽ ነው ምናምን ላልከው I think the other way round እያወራ መሰለኝ። በአሁኑ ሰዓት ላይ የሱዳን መንግስት ሙሉ sea access ኡን ለኤርትራ ባህር ኃይል ነው የሰጠው። ሙሉ አየር ኃይሉ አስመራ ከተማ ላይ ይገኛል። የሱማሌ መንግስት በፍጹም እምነት ከኤርትራ ጋር አብሮ ይሰራል ያለው። አንዳቸውም ከኢትዮጵያ ጋር የሚሰራ መንግስት የለም። የአፍሪካ ሀገሮች ዛሬ ላይ ኬንያ ብትሄድ የኬንያ ጋዜጠኞች ኢሳያስ አፈወርቂ ኦሮሙማ ሲል ቅር ያላችሁ የኬንያ ጋዜጠኞች ዛሬ ስለ ኦሮሙማ ፕሮጀክት እያወሩ ነው። ስለ Cushitic project the whole Africa, East Africa አብይ የሚባል terrorist አፍሪካ ማተራመስ የሚፈልግ የ UAE ን አጀንዳ እየተቀበለ ጦርነት ውስጥ ገብቶ በጦርነቱ ከተሸነፈ ኦሮሚያ የምትባል ሀገርን ለመመስረት ዝግጁ የሆነ የገዛ የሀገሩን ህብረተሰብ አማራውን፣ ኦሮሞውን፣ አፋሩን በጦርነት ውስጥ እየማገደ ያለ የትግራይን ህዝብ ቅድም እያልክ ነበረ። የመጀመሪያ ዓለም ላይ የመጀመሪያ ፕሬዚደንት ቢኖር ከውጭ ጦር ጋብዞ የገዛ ህብረተሰቡን ያስጨፈጨፈ ያሳረደ አብይ አህመድ ይባላል።
What's your point right now?
አብይ አህመድ ይባላል።
ብሎ የሚያወራ ልጅ እኮ ነው። ዝም ብላችሁ ረጅም ሰዓት የምትሰጡት ምንም point
ዝም ብሎ እኮ ነው። ለምን እንደምትሰጡት አይደለም
ሁል ቀን የሚያወራው የሚደጋግም ልጅ ነው።
እንደዚህ አይነት መንግስት ይዘህ
አንተነህ እድል ይሰጠን እንጂ።
አይ ጨርሶ
ያማችኋል።
ይኸውልህ
Time ኡን
እዚህ ጋር እኮ time ተሰተን እኮ ስለ ኤርትራ የፈለግ Especially ካሌብ የምትባለው ሰውዬ ትግራይን ሶስት ቦታ ላይ
Why they are ለምንድን ነው እሱ የምታደርጉት ግን?
ተውት
ከፋፍሎልህ ያለ መንግስት ጌታቸው ረዳን against የትግራይ ህዝብ አድርጎ ቁጭ አድርጎ ዛሬ ላይ የትግራይን ህዝብ ጦርነት ውስጥ በጦርነት ሊማግደው ያደረገ መንግስት የትግራይን ህዝብ ሊያስጨፈጭፍ ቁጭ ያለ ሄደህ ከአብይ ጋር ትሰግዳለህ።
ትግርኛ እኮ የማትችል ስደተኛ አንተ ነህ የምትፎክርብኝ። ትግርኛ የማይችል ሻዕቢያ እባክህ ቦርኮ። ለማን ነው የምትፎክረው አንተ ደግሞ?
አንተ ራስህ አንድ የትግራይ ጠላት ነው።
ብቻ ለምን አትገባ አንካሳ?
የትግራይን ህዝብ ለማስጨፍጨፍ ቁጭ ያልክ On the name of ትግራዋይ እዚህ ጋር ብልጽግና ብለህ የመጣ አጭበርባሪ ነህ።
ታዝለህ ነው የምትገባው። ሻዕቢያ እናውቃለን።
የትግራይ ህዝብ አንተን አያውቅህም።
ታለቅሳለህ ገና።
የአፄ ዮሐንስ
ቅዘን እንደመጣ አውቀናል።
ዛሬ ላይ አብይ የሚባል ሰውዬ ደቡብ ትግራይ፣ ምዕራብ ትግራይ
በቃ እንትን አለ class ኡ ወረደብን። ካሌብ ያዝለትና ማይኮ I think የቀረው አንድ ደቂቃ ይመስለኛል። አንተ 10ኛ ደቂቃው ላይ ደርስ ነው እና
አላስወራሉኝ እኮ፣ ከነበረኝ ደቂቃ ላይ ግማሹን ደቂቃ ራሳቸው እያወሩ ጨረሱት።
አይ just አይ እሱ ግማሹን አይደለም። አሁን just last minute ላይ ትንሽ እንትን ብለውሃል። እየተናገርክ ያለኸውን ነገር ራስህ ነህ time ህን manage የምታደርገው፣ የሚጠቅመን ብለህ የምታስበውን ተናገር።
Interrupt እያደረጉኝ ነው። Anyways እሺ፣ 7 ደቂቃ ይቀረኛል። በአሁኑ ሰዓት ላይ አብይ ለእኛ እኮ ለእኔ እንደ አንድ ኤርትራዊ አብይ ከእንግዲህ በኋላ ስልጣን ላይ መቆየት አለበት ነው የምለው። He's the most weak የሆነ መሪ በኢትዮጵያ ታሪክ ውስጥ የመጣው እሱ ነው። ከእንግዲህ በኋላ እኛ ኢትዮጵያን build up አድርገን የኤርትራ ጠላት የሆነ ትልቅ መንግስት እንዲመጣ አንፈልግም። አብይ we saw him as a weak። ስለዚህ ኢትዮጵያ ላይ መቀመጥ ያለበት እሱ ነው። ኢትዮጵያ በዚሁ መቀጠል አለባት። ትግራይን ፈረካክሶ ቁጭ ያደረገ፣ ኡጋዴንን ጠላት ያደረገ፣ አማራውን ጠላት ያደረገ፣ የኦሮሞን ህዝብ ጠላት ያደረገ፣ ኢትዮጵያ ላይ የእርስ በርስ ጦርነት ያስነሳ ከዚህ በላይ
ስለ ትግራይ አይመለከትም።
አብይ he ካኖ
የውጭ interest ኣችን እናውቃለን።
አብይ ፍጹም ለኤርትራ threat ሊሆን አይችልም።
Blackmail us.
So ቅድም ትሪያንግል እንዳለው in every angle legally ብትመጣም ምንም የሚፈጠር ነገር የለም። Illegally በጦርነትም ከመጣችሁ ደግሞ you very welcome። እንደ ኤርትራዊ ግን እኔ ሁል ጊዜ ጦርነት ምርጫችን አይደለም። ጦርነት ውስጥ ከገባችሁ በኋላ ግን እኔ ከማን ጋር እሰራለሁ that's not up to you። ከሚያስፈልገን ኃይል ጋር እንሰራለን። So for now አብይ is gonna be ለእኔ hero ነው። አብይ Hero።
በጣም ጥሩ ነው። አብይ is your hero። ለዛ ነው በሌለህ ብር
እንግዲህ በኋላ እንደውም we gonna
ስማ፣ በሌለህ ከምትበላው ቀንሰህ የምታስታጥቀው ለዛ ነው፣ hero ስለሆነ ነው።
አብይ እንደውም
ቆይ ጨርስ።
አይደለም አያና እኔ የምለው ካሳንቺስ ነው።
አታይበር። ቆይ ካሌብ ያዝ አንድ ጊዜ። ካሌብ አንዴ ያዙ እስቲ። በጣም ደስ you are one happy bunch።
አብይን እንጠብቀዋለን ከእንግዲህ በኋላ።
እንዴት አይነት ስሜታዊ ፍጥረታት እንደሆነ አላውቅም። አንዴ ያዙልን። የምንነጋገር ከሆነ
ኧረ አንተን እድል ስጠን እባክህ፣ እስካሁን አላወራንም።
እኮ ወጋሪ ቆይ ትናገራለህ። አብይ hero ዬ ነው ስላለ እኔ እዚህ ጋር gift እኮ የለኝም እና እንዴት እንደምሰጠው፣ አብይ hero ስለሆነ ነው ለራስህ ኢንተርኔት እንኳን ማስገቢያ የሌለህን ከዛ ላይ ቆርጠህ ድሽቃ ምናምን እየገዛ ለማስታጠቅ ወጣ ገባ የምትለው እና በጣም ጥሩ hero አግኝተሃል።
አያና ኢትዮጵያ ሆኖ እኮ ነው የሚፎክረው ደግሞ። እኔ የሚገርመኝ እኮ እሱ ነው።
No፣ አይ እሱማ ያው እና ታዲያ የት ይኖርልህ ይሙት ታዲያ። Anyways
እኔ አንተ እኮ
ዋጋሪ እናገር። ቆይ አንተ ፓርላማ ምናምን ሲባል ኢትዮጵያ ቴሌቪዥን ላይ ፓርላማ ምን እንደሚመስል ተከታተል።
እኔ ካሳንቺስ
ሀገር የሚፈቀድ ከሆነ ሰው ሲነጋገር አንደኛው ዝም ይላል። ዋንጋሪ ይቀጥል።
Thank you, thank you, thank you። ሰላም ሰላም። ዛሬ የጠፋ ሰው ስላየው ደስ ብሎኛል። ሜቲ መታለች። ምዕመናን እልል በሉ። በጣም ወቅታዊ አጀንዳ ነው ያነሳችሁት አንተነህ። Basically ያው መቼም ነገሮቹን ወደኋላ መለስ ብለን ማየት ያስፈልጋል። ኢትዮጵያ እንዴት ነው ከ coastal state ነት ወደ landlocked state የተቀየረችው የሚለውን፣ በተለይ ደግሞ የኤርትራ independence ከታወጀ በኋላ ምንድን ነው ዓለም የሚለው፣ በተለይ United Nations ራሱ ስለ ኤርትራ ነፃነት ቡትሮስ ቡትሮስ ጋሊ በነበረ ጊዜ የኤርትራን ሪፈረንደም ሲከታተሉ የነበሩ የ United Nations referendum observers የጻፉት መጽሐፍ አለ፣ The United Nations and the Independence of Eritrea የሚል። እዛ ላይ ከመጀመሪያ ጀምሮ ኤርትሪያ ከኢትዮጵያ ጋር እንዴት federated እንደሆነች፣ ለምን federated እንደሆነች፣ በዛ ሂደት ውስጥ በ United Nation ውስጥ የነበሩ አባላት በርካታ የተለያየ ሀሳብ ቢያቀርቡም ግን በአንድ ነገር ሲስማሙ እንደነበር፣ ኢትዮጵያ access to the sea የሚያስፈልጋት መሆኑን አጥብቀው የሚከራከሩ መሆኑን ይሄ የ United Nations referendum observers ኤርትራ ላይ የጻፉት ላይ article 3፣ 18 እና 24ን ካያችሁት በደንብ ታዩታላችሁ። እዛ ላይ በጣም የሚገርማችሁ አንቀጽ 50 ላይ ምን ይላል? የኢትዮጵያ የወደብ ጉዳይ በሁለቱ መሪዎች መካከል በእንጥልጥል ላይ የተቀመጠ ነው ይላል። አንቀጽ 50 ላይ ብትመለከቱት ያልተቋጨ transition ኑን ብቻ ለማሳለጥ በጣም ይገርማል ይላል። 3 ላይ በተለይ የኢትዮጵያን transition government lead የሚያደርገው government እውቅና እንዲሰጠው ጠይቆናል። Very controversial ነው ይላል። ራሱ የ United Nations በዚህ ዘርፍ የያዘው ያጠናቀረው ትልቅ መጽሐፍ። ይሄ እንደተጠበቀ ሆኖ የኤሪትሪያ independence ህጉና ስርዓቱን ጠብቆ ነው የወጣው የሚለውን እንተወውና independent ነች ብለን ብናስብ የኢትዮጵያን access to the sea ምንድን ነው የሚለው የዓለም አቀፍ ተሞክሮ በ United Nations ላይ ስለ access to the sea በርካታ ኮንፈረንሶች ተካሂዷል። በተለይ ሶስተኛው ኮንፈረንስ ላይ access to the sea የሚባለውን right በሚመለከት በርካታ ጭቅጭቅ ከተደረገ በኋላ ምንድን ነው access to the sea? ሁሉም በዓለም ላይ ያለ አገራት በሙሉ high sea ን equally entertain ማድረግ አለባቸው ብለን ስናበቃ landlocked የሆኑትን አገራቶች በ coastal state ፈቃጅነት ላይ ገድበን ስናበቃ ስለምን access to the sea ነው የምናወራው በማለት ነው የሚከራከሩት። በጣም በጣም በአስገራሚ ሁኔታ አንዱ የተከራከረው ነጥብ ብቻ ሶስት መስመር ላንብብላችሁ። The non coastal states found the basis of this right in the principle of freedom of the sea and in the right of all nations to exploit the high sea ይላል። ድምፅ ይሰማል? Accordingly, this right wasn't perceived as being an international sovereignty, but rather an inalienable and fundamental right of a state without which recognition of the freedom of the high sea would be meaningless በሚል ነው የሚያስቀምጠው። አንድ landlocked የሆነ አገር access to the sea right አለው ብለን ስናበቃ coastal state በሚያወጣው ደንብና መመሪያ መሰረት condition እያስቀመጥን ይህንን access to the sea በሚል በሶስተኛው የ United Nations conference ላይ በርካታ ጭቅጭቅ የተነሳ ምንድን ነው sovereignty ማለት ነው? Sovereignty right ን እና access to the sea equal ትርጉም ሊሰጣቸው ይገባል በሚል ነው በዚህ ኮንፈረንስ ላይ ያስቀምጡት። Fair ለመሆን፣ ቀጠናዊ ሰላም ለማምጣት፣ ሁሉም አገር በ high sea ላይ equal right አለው የሚለውን መርህ ለመጠበቅ በተለይ especially እንደ ኢትዮጵያ አይነት deliberately ከ access to the sea እንድትገለል የተደረገች ሀገር በዚህ ኮንፈረንስ ላይ በተነሳው ጥያቄ ላይ ተፈጻሚነት አለው። ስለ አሰብ ጉዳይ የሁለቱ መሪዎች አንቀጽ 50 ላይ ራሱ United Nations ባስቀመጠው observer ኦች ተቀምጦ እያለ even ኤሪትሪያ ወደ ኢትዮጵያ በፌዴሬሽን እንድትዋሃድ United Nations ሲወስን አንደኛው ቅድመ ሁኔታ ኢትዮጵያ access to the sea ያስፈልጋታል የሚለው ውሳኔ እስካሁን ድረስ ሳይሻር እንደ ጎረቤት ሲሆን ሲሆን ተረድተው ካልሆነም ደግሞ ጥያቄ ሲቀርብላቸው በቅንነት ማስተናገዱ ተገቢ ነው ብዬ ነው የማምነው። በተለይ ፕሬዚደንት ኢሳያስ ኢትዮጵያ የመጡ ጊዜ በአሰብ ጉዳይ ላይ አብረን እንደምናለማ ሁለቱ መንግስታቶች ፊት ለፊት ህዝብ ፊት ቃል የተገባቡት ነገር ነው። የኢትዮጵያ ልማት ለኤርትራ ስጋት መሆን የለበትም። የኤርትራ ልማት ለኢትዮጵያ ስጋት መሆን የለበትም። የሁለታችንም አገራቶች ሰላም ለሁለታችንም ብልጽግና፣ በሰላም ለመኖር እድገት ወሳኝ ነገር ነው። አንዳችን ያለ አንዳችን፣ አንዳችን ለአንዳችን እናስፈልጋለን። ትዕቢቱን እንተወውና እንደ ጎረቤት በሰላም ለመኖር ጎረቤትህ ሰላም ያስፈልገዋልና በሰላም እንቅልፍን ለመተኛት ጎረቤትህ በሰላም መተኛት አለበትና በተለይ በጋራ እንደግ፣ በሰጥቶ መቀበል መርህ እስካሁን የሄድንበት የጭፍን የጥላቻ፣ የጎንዮሽ፣ የመተሳሰር፣ የምቀኝነት ፖለቲካ አቁመን የመደጋገፍ የወንድማማችነትን መንፈስ ተላብሰን እንደ አገር ብንረዳዳ ነው የተሻለ የሚሆነው። የኢትዮጵያን መንግስት ያቀረበው ጥያቄ እኔ እስከምረዳው ድረስ በዚህ መልኩ access to the sea መብቴን አስጠብቃለሁ ብሎ ነው ጥያቄውን ያቀረበው። ቅድም historically ኤርትራ ኢትዮጵያ ውስጥ አለችም የሚለው ይኸው የ United Nations summary historically የኢትዮጵያን በተለይ ኢትዮጵያ ጥያቄዋን ስታቀርብ ለ United Nations historical አንዱ ነው። ቅድም ትሪያንግል ያነሳው የአፋር ጥያቄ አንዱ ነው እንደ reason የቀረበው። Plus ኢትዮጵያ access to the sea የማግኘት መብቷን fundamental right ቷን ለማስጠበቅ federated መሆን አለባት በሚል ነው። ይሄ ውሳኔ እስካሁን አልተሻረም። ሁለቱን ሀገራቶች federate ያደረገው የ United Nations resolutions አንዱ አንቀጽ ላይ የኢትዮጵያን access to the sea ላይ ያላትን fundamental right specifically ጠቅሶታል። ይህንን ጥያቄ በሰላማዊ መንገድ ተግባብተን አንዳችን ለአንዳችን መከታ ሆነን ጦርነት ሳንገባ መስራት እንችላለን። ጦርነት ብንገባ ተፈጥሮ በጋራ ያቆራኝቶን ሲያበቃ ተፈጥሮ በጋራ ያቆራኘኝን በፍቅር መጠቀም ስንችል አንዳችን የአንዳችን ጠላት በመሆን የመሳሪያ መሞከሪያ መሆን ተገቢ አይደለም።
ኤርትራውያኖችም እድገት ሰላም ያስፈልጋቸዋል። ኢትዮጵያኖችም እድገት ሰላም ያስፈልጋቸዋል። እርስ በርስ የመናቆሩ ቆይ ልክ ልኩን ነግሬው እመጣለሁ ተብሎ አቀባብሎ ለውይይት መምጣትም ትክክል አይደለም። ስለዚህ ውድ ኤርትራውያን ወንድሞችና እህቶቻችን please የኢትዮጵያን ትክክለኛ ጥያቄ ተረዱ። እድገት፣ ሰላም፣ ብልጽግና ነው። ተፈጥሮ የሰጠችንን ጸጋ እኩል እንጠቀም ነው። ሂደት በጊዜ ሂደት ቅድም ታምራት ይመስለኛል ፌዴሬሽንም ኮንፌዴሬሽንም whatever ይሁን አንሆንም። ራሱ እድገት የሚያመጣው solution ነው። በአሜሪካን ታሪክ የቴክሳስ ፍርድ በጣም አስገራሚ ነው። በሊንከን ጊዜ የመገንጠል ጥያቄ አንስታ በፍርድ ቤት ቀርባ የአሜሪካ ጠቅላይ ፍርድ ቤት የወሰነውን ፍርድ ካነበባችሁ ታውታላችሁ። የ sovereignty፣ የአንድነት፣ የ unity ጥቅሙን። እኛ አቅማችን እታች፣ እርስ በርስ ለመጠፋፋት ያለ ሞራል ግን high፣ የመሳሪያ መሞከሪያ፣ የመሳሪያ ማብረጃ፣ የባሩድ ማብረጃ የምንሆንበት reason ምንድን ነው? የምንኖረው 21ኛው ክፍለ ዘመን ነው። ነፃ የተሆነችው እኮ ኤርትራ ዜጋ ለማፈን አይደለም፣ ዜጋ ለማፈናቀል አይደለም፣ ከጎረቤት ጋር ጦርነት ለመክፈት አይደለም። ነፃ ሆና independent ሆና ለማደግ ነው። ለማደግ ደግሞ የጎረቤት ሰላም ያስፈልጋል፣ የጎረቤት እድገትም ያስፈልጋል። ምስኪን ጎረቤት ኖሮ ልታደግ አትችልም። ሰላም ሊኖርህ አይችልም። ስለዚህ እድገታችን ቁርኝ የተቆራኘ ነውና ውድ ኤርትራውያን ከእልክ ውስጥ እንውጣ፣ መሰዳደቡን እንተው። በሁለቱ መሪዎች መካከል ላይ የነበረ የተንጠለጠለ ዲፕሎማሲ ነው አሁን ዋጋ እያስከፈለን ያለው። ባለፈው በተፈጠረችው በሯ ከፈት ስትደረግ ኤርትራውያኖች ለኢትዮጵያውያን ያላቸው ክብር፣ ኢትዮጵያውያኖችም ለኤርትራውያን ያላቸው ክብር በተጨባጭ የተረጋገጠ ነው። የኤርትራውያኖችን ንብረት ጠብቀው ያቆዩ ኢትዮጵያውያን ናቸው። በተጨባጭ የህዝቡን ፍላጎት አይተናል፣ ተረድተናል። የኢትዮጵያ መንግስት እያቀረበ ያለው ጥያቄ በእኔ አረዳድ፣ በእኔ understanding ይህንን መብት ላስጠብቅ የሚል ነው። በ access to the sea ላይ የሚኖረን አንድ ሆነን ደርጅተን አብረን ብንጠቀም የጋራ አካባቢው ቀጠና ሰላም ለማስጠበቅ አቅም እንገነባለን። የሀገራችን ጥቅም እናሳልጣለን። ኤርትራውያኖች ኢትዮጵያ መጥተው፣ ኢትዮጵያውያኖች ኤርትራ መጥተው
በጣም የቆየ ነው እኮ። እሱን እኮ አልፈን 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 የትና አሁን በኃይል
ግድ የለም። የፍቅር ጥያቄ አንተ ነህ። የፍቅር ጥያቄ አይዘገይም። ሁልጊዜም የሰላም እጆች ሁልጊዜም እንደተዘረጉ መቀመጥ አለባቸው የሚል እምነት አለኝ። አንተ ነህ ያልከው ገብቶኛል፣ ትክክል ነው። ለኢትዮጵያ በማሰብ ነው ይህን ጥያቄ ያቀረበው። ግን አንተን መቃወሜ ሳይሆን፣ እሺ ጨርሳለሁ፣ አንድ ደቂቃ ብቻ።
ልክ ነህ ብለነዋል፣ ብለን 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 እሱ እምቢ ብሎ አልሰማ ብለው ከዛ አልፈነዋል ነው።
አንተን መቃወሜ ሳይሆን
በጣም ረጅም ርቀት ሄደናል፣ ወደኋላ አትመልሰን የሚል ነው። እና ምናልባት አንተ አሁን አዲስ መጥተህ ከሆነ አብረን በጋራ የሚለው ነገር አላስኬደም። እሱ እምቢ ብሎ እኮ ነው ወደ ሶማሌላንድ የተካሄደው። ከዛም በኋላ ወደ ሶማሊያ፣ ከዛም በኋላ ተመልሰን ድጋሚ መተን የኛ ነው ወደሚል የመጣ ነው። እና እሱን አሁን በኃይል ለማድረግ እየተካሄደ ያለው
ይገል መሳሪያ ተሸክሞ እየሰጠ ቤት ድረስ እንደሚያመጣ አታውቅም። አንተ ዝም ብለህ ነው። አንተ ሌላ ታሪክ።
አንተ ይቅርታ፣
ቆይ ቆይ፣ በ respect ተናገር ፖፖ ፖፖ፣ ቆይ በ respect ተናገር አንዴ። እኔ ደግሞ ቅድም ትሪያንግል ትንሽ ጥሩ ያልሆነ ነገር ተናግሮ ሄዷል። ትሪያንግል ምንድን ነው አነጋገሩን በጣም ተለማምዶ practice አድርጎ ነው የተናገረውና ንግግሩ ምንድን ነው በንግግሩ መሀል confuse አድርጎ ሄዷል። እና ምንድን ነው ያደረገው? ከዋጋችሁ፣ ኤርትራን ከነካችሁ፣ መታችሁ ከወጋችሁና የሆነ ድንበር ከነካችሁ UN ይመጣና እናንተ ላይ ማዕቀብ ይጥልባችኋል። በጣም ብዙ ኪሳራ ነው። ስትዋጉ ገንዘብ ታወጣላችሁ። ያ ደግሞ ማአት በቃ ኪሳራ ነው የሚሆንባችሁ። ስለዚህ ኤርትራን አትውጉ እያለ የእኛን እያጃጃለ እያሞኘ ምክር ብጤ ለእኛ የሰጠ መስሎ የመከረን መስሎ እንትን በዛ ደረጃ level እኛን ማየቱ በራሱ በጣም የሚያሳዝን ነው ልጁ። እና በዛ ደረጃ እኛን ግን ለወደፊቱ እንደዚህ አይነት ነገር ይዞ ባይመጣ ጥሩ ነው። እንዲህ አይነት ሰዎች አይደለንም። ይህንን አይነት ቀሽም አድርጎን እኛን ብዙ ጊዜ፣ ለነገሩ እሱ ብቻ አይደለም፣ ብዙዎቹ በጣም ቀሽሞች ነው የምንመስላቸው። ማሰቢያ ጭንቅላት ያለን ሰዎችም አንመስላቸውም። ማዕቀብ የሚጣልበት ዘመን፣ ኢትዮጵያ ላይ ማዕቀብ የሚጣልበት ዘመን ማብቃቱን ራሱ አያውቅም። ኢትዮጵያ ላይ ማዕቀብ መጣል ያቆመበት ዘመን መቼ እንደሆነ አያውቅም። ይሄ ሰው ማይኮ ዝጋ። ኢትዮጵያ ላይ ማዕቀብ፣ ማይኮ ዘጋለ አንዴ ማይክ። ኢትዮጵያ ላይ ከግብጾቹ ግብጾቹ በናይል ወንዝ ላይ በጸጥታ ጥበቃ ምክር ቤት እና በምዕራባውያን ተጽዕኖ አፍሪካውያንን ማሾርና ኢትዮጵያን ማሾር ከፍተኛ የዲፕሎማሲ የበላይነት ይዘው የአፍሪካን የኢትዮጵያን ጥቅሞች መጉዳት በጀመሩበት ዘመን፣ በመለስ ዜናዊ ዘመን ቹን ጋር ተያይዞ በተሰራ ስራ ኢትዮጵያ ላይ በተለይ የጸጥታ ጥበቃ ምክር ቤት ማዕቀብ መጣል የሚችልበትን ወገብ አገዳው ተቀንጥሶ የተጣለበት ነው። ከዛን ዘመን ጀምሮ ማዕቀብ የሚባል ኢትዮጵያ ላይ ጥሎ አያውቅም። አፍሪካ ላይ ማዕቀብ ጥሎ አያውቅም። አፍሪካ ላይ ማዕቀብ መጣል የሚችልበትም ነገሩ በኢትዮጵያ ፈቃድ ካልሆነ በስተቀር የሚችልበትም እድሉን ነው ያጣው አሁን ማለት ነው። እሱን ምናልባት ሌላ ጊዜ ላይ በሰፊው ልንመጣ እንችላለን። እሱ ላይ ማስረዳት ይችላለሁ። አሁን ማዕቀብ በሚል ኢትዮጵያ ማዕቀብ ገና ለገና ይጣልባታል ብሎ ማስፈራራት አይቻልም ማለት ነው። ማዕቀብ የለም፣ አይጣልም። ስለዚህ ለምንድን ነው የማይጣለው? የአፍሪካ ጉዳይ ነው። በአፍሪካ ህብረት ነው የሚታየው። የአፍሪካ ህብረት ቀይሯል አሰላለፉን። ድሮ ቀጥታ UN ነበረ የሰላምና ጸጥታ ምክር ቤት የሚያየው። አሁን ግን የሚያየው ማን ነው? የአፍሪካ ህብረት ነው የሚያየው። የአፍሪካ ህብረት የሰላምና ጸጥታ የራሱ አለው። Peace and Security Council ሳያስተላልፍ UN በራሱ ጊዜ ቀጥታ የሚያየው ሁኔታ የለም ማለት ነው። ሁለተኛ ደግሞ የአፍሪካ ህብረትም ወደ ኢጋድ ነው ነገሩን የሚመራው። ከኢጋድ የመነሻ ሀሳቡን ይዞ የሚሄድበት ሁኔታ ተፈጥሯል። ስለዚህ ከኢጋድ መነሻ አድርጎ የሚሄድበት አሰራር ስለተፈጠረ እንደ ድሮ UN በራሱ ሰዓት እየተነሳ የሚሰራበት አሰራርም የተቀየረ መሆኑን ለትሪያንግል መንገር ያስፈልጋል። ትሪያንግል ይህንን ነገር ምናልባት አልተረዳ ወይ አልተማረ ወይ አልገባው እንጂ ድሮ በድሮ ጊዜ በነበረው ሁኔታ እየሄደ ነው ያለው። ይህ ማስተካከል መቻል ይኖርበታል እና UN በኢትዮጵያ ጉዳይ ገብቶ በአፍሪካ ጉዳይ ገብቶ እንትን ይሰጣል ብሎ ማለት አይቻልም ማለት ነው እና እሱን ነገር ማሰብ ማስተዋል።
ስራ ስለምገባ ነው ቆይቻለሁ አይደል? እያዳመጥኩ አንተ ሀሳቤን አሳጥሬ ለአንድ ባረግ ደስ ይለኛል እድል ካገኘው። አመሰግናለሁ።
እሺ ቀጥል።
እሺ አመሰግናለሁ። እኔ ያው ኢትዮጵያውያን ቁጥራችንና ምላሳችን ያው ረዥም ነውና
ከኔ በፊት ነው እሱ የገባው።
አዎ ቆይቻለሁ ቆይቻለሁ ቆይቻለሁ
እና ታስድበን ሀሳብ ላይ
እንትኑ ይሄ ሸዋሸዋ ይሄ ወደብ access to the sea, access to the life ከኢትዮጵያውያን የነጠቀ ጠቅላይ እልቂቱና ጠቅላይ ውድመቱ የመቅሰፍቱ ምንጭ የጉስቁልና አምራች ህገወጥ ሁንታ 4 ኪሎ ያለው ምንም ይሄ ለእንትን ብሎ የሚያደርገው ነገር የለም። በነገራችን ላይ አንቲ በህይወት ኖረን እናያለን። ብልጽግናና አስወጣው ራሲ ውጣ ብልጽግና ምን የሚባለው ጉድና core ደጋፊዎቹ በህይወት እያለን ዋጋ ሳይከፍሉ ሲቀሩ እናያለን። የታጨደው ዜጋ፣ እየታጨደ ያለው ዜጋ የስንዴ ነዶ አይደለም አይደለም። እና ሳሳጥርልህ ሳላንዛዛ ይሄ ውሸታም ሳይሆን ውሸት የሆነ ሰውዬ 4 ኪሎ ያለ ራሱ ውሸት የሆነ ሰውዬ አይሞክርም ጦርነቱን። ጦርነት ማካሄድ የሚችለው ለበርጩማው ብሎ ብቻ ነው፣ ለሀገራዊ ጥቅም አይደለም። ብሔራዊ አላልኩም፣ ኢትዮጵያ የብሔሮች ሀገር ስለሆነች እና የሚቃወሙቱ ይህንን ነውረኛ ነቀርሳ ከ4 ኪሎ የመንቀል አቅም አላቸው አልልም። ተባብረው ግን transcultural የሆኑ scholars ተባብረው አሜሪካን ለምነው ይህ መቅሰፍት ከ4 ኪሎ እንዲወገድ ስራ ቢሰራ የተሻለ ይመስለኛል።
በኤርትሪያ ላይ ጦርነት ከከፈተ አብይ
ከአጀንዳ ግን ወጥተህብናል።
በኤርትሪያ ላይ
No፣ ከአጀንዳ ወጥተህብናል።
ይሄ ባንዳ ብትለው የባንዳ ጥርቅም
ይቅርታ አድርግልኝ።
ሶልቭ ይባላል።
ሁለቱ
በነገራችን ላይ አታውቀው
ከአጀንዳ ወጥተህብናል።
ምንም ሳልጀምር ነው እንደምትጠረቅሙት።
Defend እያደረገ ነው። I'm so confused.
No, no, ሌላ አጀንዳ ውስጥ ነው ያለው።
No. አይ ሶልቭ እኮ ነው ሊሊ፣ አውቀሽዋል አይደል?
That ይሄ አማራን እንትን የሚለው የነበረው Clubhouse።
ፒሳ deliver የሚያደርገው Clubhouse ላይ እንትን የሚለው ነው የተሳደበው ሰው።
Okay, I got
አይ በቃ ከጀመረ ማስጨረስ ነበረብህ።
አዎ፣ እንትን ላይ ትንሽ No, አይ stable አይደለም ሰውየው ትንሽ stable
ሁለት ነገር ነው። አሁን እናንተ ደባልቃችሁታል። ቅድም ልጁም ደባልቆታል። ስለ ኤርትራ ነው የምናወራው ወይስ ስለ ኢትዮጵያ ጉዳይ? ስለ ኤርትራ የምታወሩ ከሆነ በኤርትራ stand ላይ ወይም ኢትዮጵያና ኤርትራ ይህንን የወደብ ጉዳይን አስመልክቶ ማውራት ነው። ሌሎች internal የሆኑ ፖለቲካዎችና የወደቡን ጉዳይ attach አድርጋችሁ ካወራችሁ ማውራት አለባቸው። ሁለቱን የምታገናኙ ከሆነ፣ አይ የምናወራው ስለ ወደብ ነው፣ ወደቡን በተመለከተ ነው፣ የኤርትራ መንግስት በኢትዮጵያ ላይ የሚያደርገውን ትንኮሳና የኢትዮጵያን ማህበረሰብ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮችን ለመፍጠር የሚያደርገው ነገር ነው። ከዛ ላይ ደግሞ በዋነኝነት የአሰብ ወደብንና ማን ነው የአሰብ port ንና የወደብ access ኣችንን በተመለከተ ነው አይደል? እሱ ከሆነ እሱን ነው አጀንዳ ይዘን ማውራት ያለብን በዛ ላይ። ሁለቱ ተቀላቅሎ ግን ከሆነ ትክክልም አይደለም። እዚህ የተወራ ሌላ ቦታ ቅድም እኔ ማይኮን ያስቆምኩት ማውራት ያለበት በሱ stand ላይ ያለ ስለ ሀገሩ stand ና ስለ ሀገሩ ስለ ኤርትራ መንግስትና የኤርትራ መንግስት ያጣውን ነገር በኢትዮጵያ መንግስት ላይ የሚያቀርበውን ተቃውሞ ነው። እሱ በ internal conflict ውስጥ ገብቶ ስለ ሀገራችን የውስጥ ጉዳይ እየፈተለ የሚያወራ እድሉን ስለሰጣችሁት ነው እኔ ገብቼ interrupt ያደረኩት። ስለዚህ መለየት አለበት። አጀንዳው ምንን በተመለከተ ነው የምንወያየው? የነበሩት ኤርትራውያኖች ጋር ልንወያይ ነው የገባነው። ኤርትራውያኖች በሌላ side ቆመው against ሆነውብን ስለቆሙ ነው። ስለዚህ የሀገራችን national interest ነው። በሀገራችን national interest ላይ አብረን እንቆማለን የሚል እሳቤ ይዘን ነው ለውይይት የገባ ነው እና በዛ ላይ ብንነጋገር ነው ጥሩ እንጂ።
ፖፖ፣ እነሱ እኮ ሀሳባቸውን ሰጥተዋል። አሁን እኔም እንትና ትሪያንግል በሰጠው ላይ ሀሳብ መልስ ሰጥቻለሁ። የኔን ሀሳብ አስተያየት ሰጥቻለሁ። ሌሎቻችን ማይኮም የራሱን ሀሳብ እና አስተያየቱን ሰጥቷል። ሌሎቻችንም የራሳችንን ሀሳብ ሰጥተን እናጠቃልል። አያና ደርሶሃል። እንትና ማነች? ልዕልና ሀሳብሽን ስጪና ከዛ በኋላ ሌሎቻችንም ሀሳባችንን ሰጥተን እንጨርስ።
ተናግረው የሮጠው ልጅ የተናገራቸው አንዳንድ ነገሮች አሉ። በመጀመሪያ ደረጃ የራሱን ሕዝብ በሌላ ሰው አስጨረሰ ስትል አፉን ሞልቶ ትንሽ እንኳን አልሰቀጠጠውም። So 70% የትግራይን ሴት ምን እንዳረግ ከአንተን ብትነግራቸው ጥሩ ነበረ። እንደዛ አይነት ነገር ለማሸማቀቅ ምናምን ስትሄድ at same time ላይ የኢትዮጵያን ሕዝብን ማጨብጭበ ስታጨበጭብ እንደነበረም እንዳትረሳው፣ ለራስ የሸወድክ መስሎ ለማለት ነው። እንደ ኢትዮጵያዊ ግን ራሳችሁን ጠይቁ። ይኸውላችሁ ፖለቲካ day and night ሲቀያየር ታዩታላችሁ። Day and night ልትቀየር የማይችለው ነገሮች አሉ። ኢትዮጵያ እንደ ኢትዮጵያ እንደ ሀገር አብረን ተከባብረን national interest ኣችንን future ኣችን ላይ እንዴት build እናርግ ነው focus ማድረግ ያለብን። እንደ ኢትዮጵያዊ ነው የምላችሁ። ይሄ የውስጥ ያለ ፖለቲካ ነገ completely በማትጠብቋቸው ሰዎች አንድ ላይ ቁጭ ብሎ ታዩታላችሁ። እስከዛሬ I think የዚህ 5 ዓመት ውስጥ የ happen ያደረገውን ነገር እያንዳንዳችሁ by now ተገንዝባችሁታል ብዬ አምናለሁ። Almost እያለቀ የደረሰበት ደረጃ ነው ያለ ነው፣ የውስጥ እንትን ያለንን ችግር ማለት ነው። አሁን የሚመጣው ለምን ኢትዮጵያኖቹ እንደዚህ መነጋገር ጀመሩ? ለምን ይነጋገራሉ? Still እናባላቸው እኛ የእኛን interest እስከምናሳካ ድረስ። ያንን ነገር ደግሞ እነሱ ከማድረግ ወደኋላ እንደማይሉ all መገንዘብ አለባችሁ፣ ሁሉም ማለት ነው። እኛ ፖለቲካ ውስጥ ገብተው ማብካት አይቆምም። ወደድክም ጠላህም ደግሞ future አለኝ አገር አለኝ ብለህ የምታስብ በጠቅላላ በዚህ ሰዓት ላይ በ ego ምክንያት at least when it come to national interest ከፖለቲካችሁ ጋር የማይገናኝ ከሆነ ዝም ማለት በጣም ጥሩ ነው። ለማይሆን ለእናንተኑ የሁላችሁ one thing for sure ነው። እኔ at least አንድ ነገር እርግጠኛ ነኝ። አማራ power ላይ እንዲመጣ ይፈልጋሉ ወይ? ጠንክረው እንኳን ቢባሉ፣ main leader ላይ prime minister ቢባሉ፣ ሻቢያ they don't want that. More than anything የሚፈራው አማራን ነው። ስለዚህ አማራን ኢኮኖሚውን በማድቀቅ፣ እርስ በርስ በማባላት ማዳከም ነው የሚፈልገው። አዳክሞ እሱ የሚፈልገውን ነገር ከ prime minister ኡ ማግኘት የሚችልበትን መንገድ ነው እንጂ እንትን የሚለው ጠንክሮ እንዲወጣ እንኳን አይፈልግም። የመጀመሪያው ላይም pause አድርገን ራሳችንን መጠየቅ የነበረብን እርስ በርስ ተገዳደሉ ሲሉን ነበር። ወደድክም ጠላህም እዛም በዚህኛው side ያለውም አማራ በዚህኛውም side ያለውም አማራ ከባንዳ ከነሱ ጋር ግን ሰርቼ የአገሬን interest የህዝቤን interest ሸጬ አብሬ ቆማለሁ የሚል ባንዳ በፊት ለፊት ወጥቶ proudly ሳይሸማቀቅ እያያችሁት ነው ያለው። እኛም ደግሞ we all should never be apologize ማድረግ የለብንም for standing for our country። ለምናምናት ለምንወዳት አገር። አገራችን እስካለ ድረስ ነው የምንኖረው። አገራችን እስካለ ድረስ ነው ህዝባችን እንትን ማለት የሚችለው። ያንን interest እሸጣለሁ የሚል በጠቅላላ I don't care። እኔ አልዋሻችሁም። ሞራሉም የላቸውም ከዚህ በኋላ እንትና እንደገፍሽ እንትና እንደገፍሽ ለማለት፣ በተለይ ከሻቢያ ጋር እየቆመ boldly ወጥቶ ቆማለው እንደ እርስ በርስ አባላችኋለሁ ምናምን እያሉ በሚሉበት ሰዓት ነው የምላችሁ። So ስለዚህ ምንድን ነው የምንፈልገው ነው የምላችሁ። በአት ነገሮች እየተቀያየሩ ነው። ይሄ እስራኤልና የኢራክ ነገር በጣም እየተጋጋለ ከመጣ ወደኛ አካባቢም more tension እንደሚመጣ እወቁ። ያኔ ሲመጣም ደግሞ እርስ በርስ ለማባላት መአት አይነት different እስከዛሬ ድረስ ኢትዮጵያ ውስጥ የተሰራውን ድራማዎች አይታችኋል። በ different background እንትን ባላቸው ሌሎች አጀንዳዎች እንደሚያዘጋጁልን እንዳትጠራጠሩ። ወደድንም ጠላንም right now ያለንበት reality እንትን እንላለን። መንግስት ይቀየራል guys። ነገ ይሄ መንግስት መድበቅ እንትን ይባላል። Time to go ማለት ይቻላል። ምንም እኔ የ national interest ኡ secured ሆነው ነው የምላችሁ። ውስጥ ይሄ ሰውዬ ይውረድ ምናምን ይሄ መንግስት በጠቅላላ መውረድ አለበኝ ብትሉኝ እኔ እግዚአብሔርን የዛን ቀን እኔ አያገባኝም ነው የምላችሁ። አሁን ያ ሁላ ጦርነት ያ ሁላ ጊዜ በዚህ ሰዓት ላለው ፖለቲካ አሁን ላለው ፖለቲካ ነው የተጀመረበት ምክንያት። እቅድ አላቸው። አገር ማፍረስ ከሚፈልጉ አገር ማፍረስ የምትችለው ከውስጥ ብቻ ከሆነ ነው። አገሩን እንዲጠላ ማድረግ ትችላለህ። ማማረር፣ each other እንዳይተማመን ማድረግ ይቻላል። ማአት different kind of tactic ነው የተጠቀሙት። በ past 5 ዓመት ውስጥ ምን አይነት ጉድ እንዳያችሁ መቼም እኔ explain ማድረግ አለብኝ ብዬ አላምንም። Anyways, what I'm trying to say is ይሄ የተለያየ different background ያላቸው አሁን እዚህ ጋር የመጡ የነበረ ለኤርትራ የሚያጨበጭብ የሚመስል ምናምን ነገር background ኣቸው completely ሌላ ነው guys። በተለይ አይቷቸዋቸው ማታቋቸው በአማርኛ ስላወሩ ኢትዮጵያ ላወሩ ኢትዮጵያዊ ናቸው ማለት አይደለም። ሱዳናዊ ያሉ፣ ጅቡቲ ያለው፣ ሶማሌ ያሉ ኤርትራኖች አሉ በእኛ ውስጥ። ያንን እኔ ያወቅኩት 2022 ላይ ነው። አላማቸው በኢትዮጵያ interest የሌላቸው ነው ምላችሁ። በእኛ አማርኛ አቀላጥፈው በደንብ የሚያወሩ አይታችኋቸው ካላወቁ ፖለቲካ በመጀመሪያ ደረጃ ተደብቆ ፖለቲካ ይሰራል። Only በእኛ ማህበረሰብ ነው ተቀባይነት ተደብቆ አይታችሁት የማታውቁት ብቆ አይታችሁት የማታውቁት ብቆ አይታችሁት የማታውቁት ፖለቲካ ሲሸጥ ያየሁት እኔ በዓለም ላይ በእኛ ፖለቲካ ውስጥ ነው። ምንም responsibility ሊወስዱ የማይችሉ ማለት ግማሾቹ እንኳን ይታወቃሉ። Believe me፣ በዚህ ሰዓት ላይ በ social media ላይ ተደብቆ ፖለቲካ ከተፈለገ important enough ነው ከተባለ መታወቅ ይቻላል። Anyways guys፣ አላንዛዛባችሁ። Thank you. Focused on Ethiopia, that's all I can say። Interest ላይ ሌላ ይኸውላችሁ እርስ በርስ እንድትባሉ ነው እንጂ ምንድን ነው የምንፈልገው የሚለውን topic ኢትዮጵያን የሚጠላ ኢትዮጵያን ማበጣበጥ የሚፈልግ ነው future ኣችን።
የሚለውን ነገር እነሱ ስትሏቸው ሰሜን ኦሮሞማ እንደ ሀገር ሊያረግ ፒሪሪ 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 ይሏቸዋል። ለምን? ወከባውን ብቻ ነው፣ mind ኣችሁ ረጋ ብሎ እንድታስቡ ስለማይፈለግ ነው። ከመጀመሪያውም ጀምሮ እንትን ያሉት ሲያባሉንና እንትን ሲሉ የነበረው በ different፣ የሚገርማችሁ No More ላይ እኔ I'll never forget it፣ No More በእኛ ጋር አብረውን ይሉ ነበር ጎረቤቶቻችን። At the same time ላይ ትግራይ genocide ይሉ ነበር። Account ኦቻቸው same number used የተደረገ በ different account ነው የምነግራችሁ። በ different account ነው የምነግራችሁ። ይሄን ወደዳችሁም ጠላችሁም በ social media ላይ በጀርባ በተክላ ያለ እባካችሁ እንትን በሉ። Share የምታደርጓቸው ነገሮች ላይ be careful። በጣም manipulate በጣም ብዙ ነገሮች ስለሚደረጉ ማለት ነው። ግን one thing I know for sure, guys, there is nothing ነው የምነግራችሁ። አሁን በዚህ ሰዓት ላይ ምንም doubt የለኝም። ኢትዮጵያ national interest ቷን ከማረጋገጥ ምንም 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 doubt የለኝም በዚህ ሰዓት ላይ፣ በእውነት ነው የምላችሁ። ለዛም ነው እንደውም I think step back አርጌ በቃ I just need to focus on me አሁን is done ያልኩበት እኔ ብዬ ነው የምላችሁ። Thank you guys። ኢትዮጵያ ለዘላለም ትኑር። Thank you guys። ደህና ደሩ።
Thank you, thank you ልልን በጣም ነው የማመሰግነው። ፖፖ የምትለውን በልና
Anyhow አንድ ነገር እየጻፍኩ ነበረ። በዓለም ላይ በሀሳብ ነፃነት የማያምን አመለካከትና የመንግስት አሰራር ያለው በኢትዮጵያ ውስጥ ነው። ሰዎች ሀሳባቸውን በነፃነት ቢገልጹ፣ መሳሪያ ሳያነሱ በፊት ለፊት ሀሳባቸውን የገለጹ ሰዎች በኢትዮጵያ ውስጥ ቤተሰቦቻቸው ይታፈናሉ፣ ግለሰቦች ይገደላሉ። ይሄ የተለመደ ነው። ቀደም ሲል የነበረ የመንግስት አሰራር አሁንም ቀጥሎ ያለ ነው እና አይገርምም። ሰዎች ራሳቸውን protect ለማድረግ ወይም ሀሳባቸውን በዚህ መንገድ ነው የምገልጸው ብለው ራሳቸውን ይታወቃል። ማንም ሰው ማንነቱ background ኡ ይታወቃል። ነገር ግን በዛ መንገድ ሀሳባቸውን ቢገልጹ አዲስ ነገር አይደለም እና ይሄ ሲጠፋ እንደነዚህ አይነት culture ኦች በሀሳብ ነፃነት ማመን ስንጀምር፣ ሰዎች የሀሳብ ነፃነታቸው ሲከበር በኢትዮጵያ ውስጥ ያኔ ሰዎችን መውቀስ እንችላለን። ነገር ግን አሁን ላይ ባለውና መሳሪያ ተሸክሞ እኮ ጓሮ ሲንከባለል እና በየአካባቢው ማህበረሰብ ላይ እና ህዝብ ላይ እልቂት ሲፈጽም ምንም እኮ የማይደረግ አለ፣ ይታወቃል እኮ። በእነሱ ሰዎች ላይ እኮ የጠበቀ እነሱን አባሮ የማጥፋት ስራዎች እኮ በብዛት አይደረጉም። እና ከነዛ ሰዎች ተለይተው እንኳን ያልታዩ ግለሰቦች ግን ሀሳባቸውን በነፃነት ስለገለጹ በመኖሪያ ቤታቸው፣ በአካባቢያቸው በተለያዩ ቡድኖች በመንግስትም ሆነ ከመንግስት ውጭ በሆኑ አካላቶች እርምጃ ሲወሰድባቸውና አካላቸው ሲጠፋ እናያለን እና ያ ብዙም እንትን አለን በዛ ላይ አልሄድም። ነገር ግን አንድ ነገር ማለት እፈልጋለሁ። በኢትዮጵያና በኤርትራ መካከል ያለው የኤርትራ ወጣቶች ወይም የኤርትራ መንግስት ደጋፊ ነን የሚሉ ኃይሎች አሁን ላይ በጣም በየቤቱ የኢትዮጵያን ታሪክ፣ የኢትዮጵያን የውስጥ ፖለቲካ ጭምር involve እያደረጉ በሀገራችን national interest ላይ ትልቅ damage እየፈጠሩ ነው። በኢኮኖሚያችን ትልቅ damage እየፈጠሩ ነው። በኢኮኖሚያችን ላይ፣ በማህበራዊ ኑሯችን ላይ፣ በአጠቃላይ የሀገራችን ጸጥታና ደህንነት የ security ኃይል ጭምር እነዚህ አካላቶች ብዙ ብዙ ተግባራቶችን እየፈጸሙ ነው። I don't know እንደ መንግስት ይህንን ነገር እንዴት ይመለከተዋል የሚለው የሌላ ጉዳይ ነው። ለአንድ ሀገር ጠባቂ መንግስት እነዚህ ነገሮች ትኩረት ሊሰጣቸው ይገባል ብዬ አምናለሁ። ሌላው ደግሞ ኤርትራ ውስጥ ያሉ ብሔሮች ከኛ ይልቅ፣ እኛ ሀገር ካለው የብሔር ይልቅ ኤርትራ ውስጥ ያሉ ብሔሮች የኤርትራ መንግስት ተቃዋሚ ናቸው። Believe or not። አንድ የሚያደርጋቸው ኤርትራ የምትባለዋን ሀገር እንደ ሀገር ያሳጣናል በሚል እሳቤ ላይ አንድነትን ለመፍጠር የሚደረግ ነገር ካልሆነ በስተቀር በዚህ ባለው መንግስት በሊው መንግስት ላይ ያላቸው ጥላቻና ያላቸው ተቃውሞ ከማንም በላይ ነው። ትላልቆቹ ብሔሮች እነ ትግሬ፣ ብኒሃመርስ፣ አፋር እነዚህ የመሳሰሉ ትላልቆቹ ከፊሎቹ ከሱዳን ጋር፣ ከፊሎቹ ከዚህ ከውጭ ሀገር ላይ ኖረው በጣም ከፊሎቹ ደግሞ በውስጥ የሚታገሉት ይሄ ብርጌድ ንሓመዱ የሚባለው በተለያየ ሶስተኛ ነው። እሱ የተለያዩ ሰዎችን አብሮ የያዘ ነው። አረብኛ ተናጋሪዎቹማ በከፊል በቀጥታ ይህንን መንግስት በየትኛውም በኩል ታግለው መጣል ነው የሚፈልጉት። አንደኛ በዛ በኩል የኢትዮጵያ መንግስትና ኢትዮጵያኖች በደንብ የሰሩ አይመስለኝም። በዛ ላይ በጣም መሰራት ያለበት ይመስለኛል። አሁን በዛ ላይ መሰራት ካለበት በውጭ ሀገር የሚገኙትን የተለያዩ ኃይሎችን በተለያየ መንገድ በመደገፍ ለሀገርህ ደህንነትና ለሀገርህ ጸጥታ ብሎም ለምትፈልገው ዓላማ ይህንን ማሳኪያ ይህንን መጠቀም መቻል አለበት። ምክንያቱም የኤርትራ መንግስት ለዘመናት በመንግስቱ ላይ ተጽዕኖ ይፈጥሩብኛል ብሎ ያሰባቸውን መንግስታቶች በዚህ መንገድ ነው የተቃወመው። ሌሎችን በማሰልጠን፣ የተለያየ ሎጂስቲኮችን በማቅረብ አሁንም ላይ የሚያደርገው ይህንን ነው። ምክንያቱም የራሱን interest ያሳጣኛል ብሎ ስለሚገምት። ስለዚህ እንደ ህዝብና እንደ ሀገር ካሰብን ግን ይሄንን ደግሞ በተመሳሳይ ለሀገርህና በተለይ ደግሞ ለዚህ የኢትዮጵያ ህዝብ ለ130 ሚሊዮን ለሚሆነው የኢትዮጵያ ህዝብ ጉሮሮ ምክንያት የሆነን አንድ አምባገነንን ለማስወገድ የተለያዩ መንገዶችን መጠቀም ያስፈልጋል። ብዙ ቦታ የሚሰጣቸው አይደሉም። በቁጥር አነስተኞች ናቸው። ከኛ ጋር እኩል ቆመም ሊዋጉን አይችሉም። የውጊያ ስልትን ሳይሆን ሰዎች የማይጠፉበትን መንገድ ለመፈለግ ባጭሩ በቀላል በትንሽ ሰዎች በትንሽ መስዋዕትነት በትንሽ ክፍያ ይሄንን ስርዓትና ይሄንን መንግስት እንዴት ማስወገድ እንደሚችል የተለያዩ ስትራቴጂዎችን ነድፎ መጓዝ ያስፈልጋል እንጂ እዚህ ላይ መጥቶ የሚጮኸው በሙሉ ውጭ ሀገር ነው ያለው። በአብዛኛው ኤርትራ ውስጥ እንደምታዩት ሽማግሌዎች ናቸው። ከዛ ያለፈ ነገር የለም። ኤርትራ ለሌሎች facilitate ማድረግ ማቅረብ መሆን እንጂ በራሷ የምትፈጥረው ነገር ምንም አለ ብዬ አላምንም። የኤርትራ መንግስት በኢትዮጵያ ላይ ምንም አይነት ተጽዕኖ መፍጠር አይችልም። ሌሎችን ኢትዮጵያኖችን ተጠቅሞ በኢትዮጵያኖች ላይ የሚደርስን እልቂትና መከራን ልናስተናግድ በምንችልበት መንገድ ብቻ ነው እሱ ወደፊት ገፍቶ የሚመጣብን። ስለዚህ እነሱ በመጡበት ልክ ደግሞ ተኪዶ በዛ ልክ ፕሮፓጋንዳ በመስራት፣ በዛ ልክ በአረብኛ፣ አሁን በአረብኛ ብዙዎቹን አውርቻቸዋለሁ። በተለያየ ቋንቋ የተለያየ ሀሳብ ነው ያላቸው። በጣም ሎጂስቲክ ይፈልጋሉ። ግን ምንድን ነው የሚፈልጉት? እኛ ማን ነው እንትን ይፈልጋሉ፣ guarantee ይፈልጋሉ። እንደው እነሱ እንደ ህዝብ ለኢትዮጵያ threat ሳይሆኑ የኢትዮጵያን interest አክብረው ሌሎች ነገሮችን እንዳለ ወደ ኢትዮጵያዊነት ትመልሱናላችሁ እና እንደዛ አይነት ነው ስጋታቸው። ለምሳሌ እንደ ሀገር ሁላችንም ጠቅለን ወስደናቸው በእነሱ በአእምሯቸው ይሄ mental torture የተደረጉት colony ውስጥ ይከቷቸዋል የሚል mentality ነው ያላቸው እና እንደነዚህ አይነት ነገሮች እንጂ አብሮ በመስራት የኢትዮጵያን ነገሮች እንጂ አብሮ በመስራት የኢትዮጵያን የወደብ ጉዳይን በማክበር ደረጃ ምናምን አብሮ ለመስራት ነው የሚፈልጉት። በወደብ ጉዳይ ላይ እኩል ሁለታችንም ተጠቃሚ እንሆናለን፣ የሁለታችንም ሆኖ መቀጠል ይችላል ምናምን ነው የሚሉት እና የሌሎች interest ኦቻቸውን ነው አስቀምጠው ለጠረጴዛ ላይ አስቀምጠው መደራደር የሚፈልጉት እና በዛ ላይ መስራት ያስፈልጋል። እነዚህን አካላቶች በደንብ በደንብ መስራት ያስፈልጋል እና በጣም ቀላል ነገር ነው። ካለምንም በቀላል ኦፕሬሽን አስመራ ላይ የሆነ ሰዓት ላይ enjoy የምናደርግ ይመስለኛል እና የሆነች ነገር ተደርጎ under control አድርገህ ቦታ ቦታ ማስያዝ ነው። ይሄ የሚጮኸው ማይክ የምትለው ነች። እዛ አሜሪካ ውስጥ ነው የሚኖረው፣ ኢትዮጵያ ውስጥ ነች እናቱ አባቱ ምናምን። እሱና ስድስት ልጆች ሰባት ልጆች የሚሆኑ አይደለም። ግን ማነው ተቀናጅተን ስለማንሰራ የሚያወሩትን በየቤት ውስጥ እየገቡ ጠዋትና ማታ ራሱን ነገር እየደጋገመ ኢትዮጵያ ውስጥ እንዲህ ተፈጠረ፣ ከሌ ተፈጠረ፣ ስለ ኤርትራ አያወራም። ኤርትራ ውስጥ የሚበላ የሚጠጣ የለም። ምንም አይነት facility የላቸውም። ማህበረሰቡ ለዘመናት ተሰዶ ወጥቷል። አቅምም የለም። እንደ ሰው እንኳን የምናየው ነገር አይደለም። በጋዜጠኞች እንኳን ገብተህ ብታይ ሰው ልጅ ከሚኖረው በታች በቃ እንዲህ የገሃነም ህይወት ነው የሚኖሩት። በጣም ጥቂት ሰው ነው የሚኖረው እዛ ቦታ ላይ። ስለ ኢኮኖሚ ያወራሃል፣ ስለ ምናምን ያወሩሃል ምናምን። በዛች ማህበረሰብ ውስጥ በዚች አነስተኛ በሆነ ህዝብ ስለ ኢኮኖሚ አታወራም። የመንግስት structure የላቸውም። መንግስት system የለም። አንድ አምባገነን ቁጭ ብሏል። ነገር ግን ውጭ ሀገር ያሉ ዜጋ ነው ብለው የሚያስቡ ሰዎች ስለ ሀገራቸው ያለው አመለካከት አንድ ሆነው ቆሟል እና በእነዚህ ዙሪያዎች መነጋገርና በዛ ዙሪያ ማውራት ነው። ሁለት ነገር መቀላቀል አያስፈልግም። የሀገር ውስጥ ፖለቲካና በመንግስት ተቃዋሚ የሆኑ ኃይሎችን በዚህ ውስጥ እያስገባን ሁለቱን ባናምታታው ጥሩ ነው። ይህን ለማለት ነው የምፈልገው እና clear የሆነ ነገርን አቅርበን እሱ ላይ ነው መስራት በደንብ ሰርተን በአስቸኳይ እንግዲህ የመንግስት አቋም ጥርት ብሎ ወጥቷል እና ይሄ መንግስት በኃይል በሰላማዊ መንገድ ከኢትዮጵያ መንግስት ጋርና የኢትዮጵያን interest ን አክብሮ በአብሮነት መስራት እንደማይፈልግ ተገልጿል። ስለዚህ ይሄ የጦረኝነት ስሜቱን ልታበርድ የምትችለው በተመሳሳይ በሆነ ነገር ነው እና በትክክል እየወጡ የሚናገሩትን ነገር ሰምተናል እና የሆነም ነገር ቢወሰድ የኢትዮጵያ ሕዝብ regret የሚያደርግባቸው ጉዳዮች አይደሉም እና መኖር አለብን። መኖር ስላለብን፣ መብላት ስላለብን፣ መውጣት መግባት ስላለብን፣ የዓለምም ሁኔታ ይሄንን የሚያመላክት ስለሆነ በቀላሉ ኤርትራኖችንም ማንንም ሳንጎዳ፣ ብዙም ሰው ሳንጎዳ በቀላሉ ይሄንን አምባገነን መንግስት በማስወገድ ከሌሎች ኤርትራኖች ጋር ቁጭ ብሎ ስለ ወደፊት እጣ ፋንታና የኢትዮጵያና የኤርትራን ጉዳይ ላይ መስራቱ አስፈላጊ ነው። ኦፕሬሽኑ ግን መፈጸም እንዳለበት እናምናለን ሁላችንም። ይህንን ነው የምለው። Thank you.
አያና, this is your time.
አዎ፣ ወደ መሰነባበቱ እየደረስን ነው መሰለኝ። አንተም ደክሞሃል ካልተሳሳትኩ። አንድ አሁንም ፖፑላርም ሲናገር ከዚህ በፊት እነ ትሪያንግል ሌሎችም ሰዎች የሚናገሩበት እንትና ሶልቭ የሚባለው ወንድማችን እንኳን ትንሽ እንትን ችግር አለበት፣ ግን ሌሎቹ at least በተወሰነ ደረጃ መናገር የቻሉት የተናገሩትን ነገር ስናይ ከኢትዮጵያው በኩል ማለት ነው። ማይኮ ያው የኤርትራም አይደለም የህግደፍ ነው። ለኤርትራ የሚያስብ ቢሆን እንደዚህ አይነት መንግስትን አያበረታታም ነበር። ግን ሁሉም የራሱን interest embed አድርጎበት ነው የሚያመጣው። አስተውለሃል ብዬ አስባለሁ። አንተ ሌሎቹ የሚያዳምጡ ሰዎችም ያያሉ የራሱን ፍላጎት። አሁን ትሪያንግል የአፋርን ጉዳይ፣ I think የመንግስት ግልበጣ ወይም ደግሞ መንግስት በመሳሪያ እንትን ላለው የሚለው አካልም እሱን ጉዳይ አስገብቶ፣ የአብይ ጥላቻ ካለበትም እሷን አስገብቶ እንደዚህ እንደዚህ አድርጎ የማቅረብ ነገር ይታያል። እና ብቻውን አይደለም፣ with side of something ነው፣ with side of guacamole ነው የሚያዙት። Side ያስጨምራል። ለ side አልከፈላችሁም። አሁን side የሚያስፈልገው አይደለም። ይሄ የ national interest ነው። National የሚባል interest የሀገራዊ interest አለን። ሀገር ከፖለቲካም አሁን ካለው መንግስትም ከ even ካለው generation ም ትበልጣለች። Because ሌላ generation ይፈጠራል። ሀገር በጣም ረጅም future ያለው ነገር ነው እና የሀገርን interest እንደ ሀገር ኢትዮጵያ ምን አይነት ሀገር ትሆናለች የሚለውን ነገር ያማከለ እሳቤ ይዘን መንቀሳቀስ አለብን። ለራሳችን ሰው ይሄንን inform የማድረግ ይሄንን አይነት conversation ወደዚህ የማስጠጋት ስራ ለመስራት ነው ሚዲያ ላይ አንደኛ የምናወራበት ምክንያት። ሌላኛው ከውጭ ላሉትም ደግሞ የምንሰራው ይሄ አሁን እንደምታውቀው ያው ኢንተርኔት መጠቀም የሚችለው የህግደፍ የተወሰነ አካል ብቻ ነው ትክክለኛ ኢንተርኔት መጠቀም የምትችለው። እና search engine እንኳን start ማድረግ የማትችልበት ኢንተርኔት ነው ብር ከፍለህ ካፌ ውስጥ ቁጭ ብለህ የምታደርገው። እሱ ሳይሆን እነ እንትና ናቸው ማነ ምናምን ናቸው መዳመጥ የሚችሉት። እነሱ የሚያዳምጡበት ቻናል ደግሞ እዚህ ያለው ቻናል ይሄ ጽምዶ ውስጥ ያለው ህግደፉም ሰርጎ ገቡም ህግደፍ ሆነ ቀጥተኛው ህግደፍ ነው ሪፖርት የሚያደርጋላቸው። እና ያኛው ሪፖርት የሚያደርገው አካል strong የሆነ resolve እንዳለው የኢትዮጵያ ሚዲያ ላይ ያለው ኢትዮጵያዊ no matter what difference, no matter በአጠገቡ ምንድን ነው side የምናዘው fries የሚይዘዝ ብሮኮሊ መሀል ላይ ግን ያለው ዋናው የ national interest ኡ ላይ ተመሳሳይ ፍላጎት እንዳለው እሱን reflect የማድረግ እሱን የማሳየት ስራ፣ በተለይ ግን ለሰፊው ህዝብ ሀገር እንዳይጠላ ኤርትራያን ሬፈረንደማችንም እንደ ኪሳራ እንዳይቆጠር በሚል ኢሳያስን የሚያክል በጣም አሰቃቂ ጭቆና የሚያደርግን አካል ተሸክሞ ህግደፍን ተሸክሞ የተቀመጠውን ጤነኛ አእምሮ ያለውን በተለይ በውጭ የሚኖረውን ሰፊውን የኤርትራ community እንዲያውቅና interest ኣችን እንዲረዳ የፕሮፓጋንዳ ተጠቂ እንዳይሆን ፊት ለፊት ማቅረብ ያስፈልጋል። ይህንን ለእነሱ ማቅረብ ነው። Which is ጥላቻ የለንም እኛ፣ የኤርትራ ጥላቻም የለንም፣ የመውረርም የእንደዚህም አይነት ፍላጎት የለን። ያለን ፍላጎት የራሳችን ሀገር interest ማስከበር ነው። ቢሳካና ቢሆን ኤርትራ በተወሰነ ደረጃ at least relatively peaceful የሆነ፣ relatively democratic የሆነ፣ relatively ደግሞ economic integration ከሌላው ዓለም ጋር የተከፈተ በር ያለው ሀገር፣ ነፃነት ያለው ሀገር ቢሆን እንመርጣለን። ግን ውሳኔው የእናንተ ነው። የእኛ ሀገር ላይ ሲመጣ ግን ማንም እንዲወስንልን አንፈቅድም። እኛ ከቡጢ አንጀምርም፣ ግን የሚቀር ነገር የለም። Everything is on table የሚለውን ግን ሰላማዊ አብሮ መስራት እንደምናስቀድም ይሄንን ማሳየት ነው። ይሄ ነው interest ኣችን እንጂ ሚዲያ ላይ ቁጭ ብሎ ሰጣ ገባ ከሰዎች ጋር ገመድ ጉተታ ውስጥ ለመግባት አይደለም። Unnecessary significance power ያለው political discussion ም አይሆንም። እንደዛ ከሆነ so target የሆነ ነው። ጥሩ አድርገሃል። እኔ ባየሁት እነኝህን ነገሮች achieve ማድረግ ችለናል። Despite some discomforts ከሰዎች personality እና የሆነ emotional ከሆነው ነገር አንዳንዱ የሚያምሮም ችግር ብዙ ብዙ ነገር ያው እንግዲህ ሰው አይደለን ሰፊ ህዝብ እንደመሆናችን 100 200 ሶስት ተሰበሰብ አእምሮ ጤናም የአስተሳሰብ ብቃትም የእውቀት ደረጃም የስሜታዊነትም የምንም ነገር ይካተትበታል። ከዛ በዘለለ ስታየው ግን ዛሬ at least የራሳችን ህዝብ ጠንካራ የሆነ resolve እንዳለው የ national interest ኡ ላይ ይሄ የ ethnic division ኑ የፖለቲካ ልዩነቱ እያለም ቢሆን ህዝባችን ጠንካራ ኢትዮጵያዊነቱ ላይ ጠንካራ የሆነ interest እንዳለው አሳይተናል። እንደነ ማይኮ ላሉት ደግሞ ለህግደፍ ቆርበናል፣ ህዝባችንን በማስገዛት ነው የምናምነው ለሚሉትም ደግሞ በሰላማዊ መንገድ ለመፍታት እንፈልጋለን። ግን everything is on table, is carrot and stick approach።
ካሮት በብዛት አለ፣ stick ግን መጨረሻው ላይ እንዳለ እወቁ የሚል ትዕቢታቸውን እንዲያረጋጉ የሚያደርግም warning ነው ለእነሱ። ለሰፊው ለጤነኛ አእምሮ ላለው ሰፊው ለሆነው ለሰላማዊው የኤርትራውያን ደግሞ በተለይ እዚህ ለሚያዳምጡን ዋናው interest ኣችን አብሮ ማደግ የጋራ ጥቅም ነው፣ የሀገራችንን interest እንጂ ማንንም ጉዳት አንፈልግም የሚለውንም ይህንን እነኝን ነገሮች reflect ለማድረግ ችለናል። በጣም ደስ ብሎኛል። ጥሩ ነበረ። ይልመድብህ አንቴ እንግዲህ።
Thank you ሁላችሁም። አያና በጣም አመሰግናለሁ። ፖፖም ሌሎቻችሁም ሁላችሁም እዚህ ገብታችሁ guest የነበራችሁ ከታችም ሆናችሁ share፣ like፣ comment ም በምንም ሁላችሁም አመሰግናለሁ። ሀሳባችሁን አስተያየታችሁን የሰጣችሁ ሁሉ።